ህይወት ደህና ነኝ። እንዴት ናችሁ? ሊሊ welcome። Tap tap አርጉ፣ copy link አርጉ፣ share አርጉ። እመቤት ደህና ነኝ። እንዴት ነሽ? Welcome። ሚካኤል ኤፍሬም፣ አዳነ፣ ሰሊሆም፣ ሶሊያና፣ my lord፣ የማርያም አርሴማ፣ copy link አርጉ፣ tap tap አርጉ፣ share አርጉ። Okay, so 3 ሰዓት አለን ዛሬ፣ ከበቂ በላይ ጊዜ ያለን፣ ምንም ያጣድፈን ነገር የለም። Okay, issue ዋችሁን clear አድርጉ። ያላችሁበትን issue clear እያደረጋችሁ ጥያቄያችሁን forward አድርጉ። ሁልጊዜም እንደምለው ማሳሰቢያ፣ ይሄ just general information ነው። ልምዳችንን share የምናደርግበት ነው። እናንተም ልምዳችሁን በተለይ ከነዚህ ከተላላፊ ያልሆኑ በሽታዎች ጋር የነበራችሁን fight ቀልብሳችሁም ከሆነ በምን መንገድ እንደቀለበሳችሁ ልምዳችሁን የምታካፍሉበት ነው። ማሳሰቢያ ሁሌም እንደምለው ማንም ሰው lifestyle ኡን ሲቀይር፣ አመጋገቡን ሲቀይር ከሐኪሞቹ ጋር እየተመካከረ ቢሆን ቆንጆ ነው። Social media ላይ በምትሰሙት ነገር lifestyle ኣችሁን አመጋገባችሁን አትቀይሩ። ይሄ የኔ ማሳሰቢያ ነው። Event create አድርጌ እንግዲህ እንደተለመደው አርፍጄ ነው የገባሁት። አንድ ሰዓት ያክል አርፍጄ ያለሁ። የተመዘገባችሁ ሰዎች፣ event ላይ የተመዘገባችሁ ሰዎች ቅድሚያ እሰጣችኋለሁ። ትናንትም request ልካችሁ chance ያላገኛችሁ ሰዎች ቅድሚያ ለእናንተ ነው። ሁልጊዜ comment ላይ የእናንተ issue ጻፉልኝ፣ priority እንድሰጣችሁ። የእናንተ issue ምን ያክል ከባድ እንደሆነ comment መሀል ላይ ለማንበብ ሞክራለሁ። ይህንን ተደጋጋሚ ስጽፉ request ላይ እያየው ቅድሚያ እሰጣችኋለሁ። Donation ዘጠኝ ሰዎች እጄ ላይ ያሉ። እንግዲህ በፊት መቅደስ ጋር እያወራችሁ እሷ select ታደርግ ነበር፣ ግን በጣም ብዛት ስላለ ቀጥታ እዚሁ live ላይ chance አግኝተው የገቡ፣ እዚሁ financial issue ዋቸውን የሚነግሩንን ሰዎች select እያደረግን donor ኦቹንም እያገናኘናቸው thank you እንዲሏቸው እናደርጋለን። ግን ዘጠኝ ሰዎች አሁንም donation ስላገኛችሁ financial issue ያለባችሁ ሰዎች ካላችሁበት የጤና ሁኔታ ራሳችሁን ከነዚህ ገዳይ በሽታዎች ለመገላገል fight እያደረጋችሁ እና guidance ፈልጋችሁ chance ያላገኛችሁ ሰዎች አሁንም try አድርጉ። Do my best.
መጀመሪያ እድሉን ስለተሰጠኝ አመሰግናለሁ።
Welcome.
ሰላም ዶክተር፣
እንዴት ነሽ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። ማንም ያወራው ልጅሽ ነው?
አዎ፣ ልጄ ነው ያወራው። ያናግረው ሊያናግርህ ይፈልጋል። ሰላም በለው ዶክተር።
ሰላም ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን baby፣ ደህና ነህ ወይ?
ደህና ነኝ።
ጎበዝ። ስንተኛ?
ያልከኝን ምግብ የበላውኝ ነው።
ያ?
ያልከኝን ምግብ የበላውኝ ነው።
ጎበዝ ጎበዝ ጎበዝ። ዛሬ ምን በላ?
ጠዋት አቮካዶና እንቁላል፣ ከዛ ደግሞ ቁርጥ ቁርጥ ነው።
ቁርጥ ጥሬ በላ።
ንገረው ኪሎ።
ነገር 85።
ከስንት ኪሎ? ከ107።
ከ107።
107።
107።
Wow, ጎበዝ ልጅ። ወይ ሰዎች ሁሉ ያጨበጭቡልሃል። እሺ እንዳትሄድ።
85 ሆኛለሁ። አመሰግናለሁኝ ዶክተርዬ።
እኔም አመሰግናለሁ። አንተ ጎበዝ ልጅ ነህ። እሺ ገና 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 ደግሞ ጎበዝ ጎበዝ ልጅ ትሆናለህ። ከዚህ በላይ ትቀንሳለህ። እሺ ጎበዝ።
ከዚህ በላይ ቀንሳለሁኝ፣ በረታለሁኝ ዶክተር።
ስፖርትም እየሰራ ነው አይደል?
አዋላ የሰራውኝ ነው ዶክተር።
ጎበዝ ልጅ ጎበዝ። ዛሬ ትምህርት ቤት አልሄድክም?
ዝግ ነው ዛሬ፣ እረፍት ነኝ።
እረፍት ነው ዛሬ። በጣም ደስ ብሎኛል። አውቄሻለሁ። እስቲ ወደፊት ነይ እስቲ። ከድምፁ ነው ያወቅሁት። የሚገርምሽ ነገር።
እውነት ነው፣ እውነት ነው። ታውቀዋለህ። ደህና ነህ ዶክተር? እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። Peace፣ ሁሉ ሰላም፣
ሁሉ ሰላም። እድሜ ላንተ ሰላም ሆነናል። የሚገርም ለውጥ ነው ያለው። የሚገርም ከቀን ከቀን የሚገርም ለውጥ አለው። እኔ ምን እንደምልክ አላውቅም። በቃ በጣም ነው የምናመሰግነው። በጣም
በጣም እናመሰግናለን።
ልጄን ወልደህ እንደሰጠኸኝ እቆጥራለሁ። በቃ እውነቴን ነው የምልህ። በቃ አንተ ለሱ የተላክ ሰው ነህ ማለት እችላለሁ። በቃ ከአላህ በታች ተልከህለታል። በቃ ጊዜው ሲደርስ አግኝተዋል አንተን እና በጣም ነው የምናመሰግነው። በጣም ከምልክ በላይ እና ጥሩ ላይ ነው ያለው። በቃ በ4 ወር ነው 85 ኪሎ የገባው። ከ107 85 ኪሎ ገብቷል። አሁን ጥሩ ላይ ነው ያለው። በቃ እንደ ልጅነቱ አይደለም፣ አቀባበሉ ጥሩ ነው። በቃ እሱ ማለት ነው እና አሪፍ ላይ ነው ያለው። በጣም ደስ የሚል ነገር ነው። እንግዲህ ካላህ በታች በጣም እናመሰግናለን። በጣም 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 ከምልክ በላይ ማለት ነው። እናመሰግናለን።
Wow, so ድምፁን ሰማውና ገና እንደገባ በቅድሚያ አመሰግናለሁ አለኝ። ገብቶሻል? ወይ ድንቅ ከሌላ ሰው ጋር የሚያወራ ነበር መጀመሪያ ይመስለኝ። ፈጽሞ እሱ ነው
አይ አንተን ነው። ትናንትም በጣም እየጠበቀህ ነበረ ሊያመሰግን ፈልጎ ማለት ነው።
ጊዜ ያለን ዛሬ 3 ሰዓት ያክል ጊዜ ያለን ሰዎች ከአንቺ ይማራሉ። የልጅሽን issue እኔ በደንብ አውቃለሁ። ገና 8 ዓመቱ በደንብ ትነግሪናለሽ እና ህፃን ኪሎ መቶ ምናምን ስንት ዓመቱ ነው አሁን?
10 ዓመቱ። 10 ዓመቱ።
10 ዓመቱ።
107 ኪሎ።
107 ኪሎ ነው። ፎቶ ላክሽልኝ። ዛሬ ስንት ወር ነው? የዛሬ ስንት ወር?
የዛሬ 4 ወር።
4 ወር። የአንቺ ጊዜ ነው። ዛሬ 4 ወር በፊት የተገናኘ ነው። እንዴት እንደተገናኘ baby ላይ ምን ለውጥ አየሽ? Physically እንግዲህ ምንም ጥያቄ የለውም። Behavior ኡም ይቀየራል። Medical issue ዎችም ነበሩ። Check አድርገን የስኳር issue ሁሉ በዚህ እድሜ እንኳን እየጀመረው ነበር ብዬ ከረሳት።
እውነት ነው። አዎ border ላይ ነው ነበር ያልከኝ። በቃ እሱ ስኳሩ border ላይ ነው። ከዚህ በኋላ ልጅሽን ልታጭ ሁላ ትችያለሽ ነበር ያልከኝ። በቃ አሁን ኢምራንን ስለመቀነስ ሳይሆን የምናወራው ነው ያልከኝ አንተ፣ ስለ ህይወት መታደግ ነው የምናወራው። ቀጥታ ይሄን ነገር ነው ማድረግ ያለብሽ ያልከኝ። ከዛን ቀን ጀምሮ ሙሉ ለሙሉ ቤት ውስጥ ያሉትን ምግቦች በሙሉ ነው ያጠፋሁት እስከኛ ማለት ነው። በቃ ምንም ነገር ግን የሚገርመው ገና አንድ ወር ሳይሆነው 5 ኪሎ ነው የቀነሰው። በቃ እያለ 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 በቃ physically ም አይምሮውም ሁሉም ነገር በቃ አነጋገሩ ብዙ ነገሮች ተቀየረ። ደስ የሚል ለውጥ ነው ያለው። በቃ አሁን ራሱ የሚገርም ነገር ማለት ነው የሚናገራቸው ቃላቶች ራሱ አሁን የሚያስደነግጡ ቃላቶች ይናገረኛል። ቆይ በደንብ ነው ማኮራሽ፣ አሁን ከዚህ በኋላ ገና ቀንሳለሁ ምናምን ይለኛል። ራሱ ከሱ የማይጠበቅ ቃላቶች ነው አሁን እየሰማሁ ያለሁት እና በጣም አሪፍ ላይ ነው ያለው። በጣም መመስገን የሚገባ ሰው ነህ። በጣም ለኢትዮጵያ የተላክ ሰው ማለት እችላለሁ። አላህ የላክህ ሰው ማለት እችላለሁ እኔ ማለት ነው። እውነቴን ነው የምልህ። እኔ በጣም ጨንቆኝ ነበረ። ያልሄድኩበት ቦታ አልነበረኝም። ሌላም nutrition ባለሙያ እንደዚህ አናግሬ ነበረ። ግን እንጀራ ይብላ፣ fruit punch ይብላ፣ የሆነ ነገር ይብላ ነው ያለኝ። ግን ከእለት እለት እየጨመረ ነው እንጂ እየቀነሰ የሚመጣው ነገር የለም። እና እንዴ ልጄን እዚህ ጋር ምግብ አጨናንቄው እዚህ ጋር ሳይቀንስ አንድ አመት ሙሉ ብዬ እንደውም የሚፈልገው ምግብ መስጠት ጀመርኩና ልክ የዛን ቀን ሳስመዝነው በጣም ጨመረብኝና 107 ሲል በጣም ነው የደነገጥኩት።
አጋጣሚ ቲክቶክ ላይ ነው ያየሁት። በቃ ወዲያው ስደውልልህ አነሳህልኝ። አንተም አላህ ይስጥህ እና ህይወቱን ታደግከው ነው የምለው። በቃ ከአላህ በታች ደረስክለት እና ደስ ብሎኛል። እኔ ራሱ በቃ ሁሉ ነገር የተቀየረ አንድ ነው ልጄ፣ ገና የመጀመሪያ ልጄ ነው። በቃ እንቅልፍ ሁሉ አልተኛም ነበረ። ይሄ ልጅ በቃ ምን ሊሆን ነው? አተነፋፈሱ ትክክል አይደለም። ሆስፒታል ስወስደው ጤነኛ ነው ነው የሚሉ፣ በጣም ጤነኛ ልጅ ነው። ምን እናድርገው? ምን ልታረጊው ነው የምታመጪው ይሉኛል። እንደውም አንዳንድ ቦታ ማለት ነው check ሲያደርጉ ወይ ስኳር ምናምን የሆነ ነገር የዛ ጊዜ ብቻ አንተ አስመርምሬ ስልክልህ ብቻ border ላይ ነው አልከኝ እንጂ ደም ግፊት ምናምን ሌላ ነገር ምንም ነገር የለበትም። ግን ዛሬ አድሮ ሰውነቱ ይጨምራል፣ ነገ አድሮ ሰውነቱ ይጨምራል፣ ከነገ ወዲያ ይጨምራል። እኔ ምንም እንደማደርገው ምግቦችን ራሱ ፓስታ ምናምን አቁሜ እንጀራ ሰጠው ስለነበረ እንጀራው ነው እና እንጀራና fruit ይበላ ነበረ። ፓስታ ምናምን አቁሜ ማለት ነው። እነዛ ነገሮች ግን ለሱ በቃ በጣም ነው የሚጨምረው። ምንድን ነው ይሄ ነገር እላለሁኝ። ሙሉ fruit punch ነው ትምህርት ቤት የሚሄደው ማለት ነው። ያው ግን መሀል ላይ ፓስታ ብቻ የሚያወፍረው ነው የሚመስለኝ። በሰጡኝ መሰረት እንደዛ ነው። እንጀራ በምስር ክክ ወጥ ይብላል፣ እንጀራ በስጋ ወጥ ምናምን እንደዚህ በአልጫ ምናምን ምናምን አለውና ያንን እልካለሁ። እኔ ግን ልጁ የወፈረ ነው የሚመጣው። ፓስታ ነገሮች ግን አቁሜያለሁ እኔ ስንዴ ነገሮች። ከዛ ይሄ ነገር ምንድን ነው አልኩኝ። ወዴት ልሂድ? ዝም አልኩኝ በቃ። ሆስፒታል ስትሄድ ከአንዱ አንዱ ይቀባበሉህና ምንም አይነት ልጅሽ ጤነኛ ነው ብሎ ይመልሱኛል። ውፍረቱ ከየት መጣ? ጅኑ ነው ነው የሚሉ። በቃ ይሄ የተፈጥሮ ውፍረት ነው ነው የሚሉ፣ ጅኑ ነው እና መለወጥ አልችልም ስላቸው በቃ ጅም ቤት አስገቢ ይሉኛል። ጅም ቦታ ደግሞ ስወስደው በጣም ልጅ ነው እንዴት አድርገን እናሰራ ይሉኛል። እና የሚገርም ደግሞ አለ እዚህ እኛ ሰፈር አዲስ የተከፈተ፣ አምጪ ነው ያሉ። በቃ በፍቅር በደስታ ያሰሩታል። እና አንተ ጋር ሲሆን በጣም ለውጥ መጣ። በቃ ጅም ቤቱ ጋር ሲሆን ማለት ነው። እና አሪፍ ለውጥ አለው፣ የሚገርም ለውጥ አለው። እና ይሄ እንጀራ እውነት ነው። ይሄ fruit የከለከልከኝ fruit ኦች እውነት ነው። ለሱ በቃ በጣም የሚያወፍሩት ነበሩ። እነዛን ሳቆም ጠቅላላ በቃ ነው ወዲያው መቀነስ የጀመረው። አሁን ወደ ታች እየወረደ ነው። ደግሞ ትንሽ ሰሞኑን አልንቀሳቀስ አለኝ እንጂ ወዲያው ነው በቃ እኮ 20 ኪሎ እኮ 3 ወር ሳይሞላው ነው የቀነሰው። እና ደስ የሚል ለውጥ አለው። እኔ በጣም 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 አመሰግናለሁ። እኔ ዶክተር፣ እኔ ምን እንደማረግልህ ነው ልበልህ ወይንስ ምን እንደምልህ አላውቅም። ካላህ በታች ራሱ ብሰግድልህ ደስ ይለኛል። እውነቴን ነው። ልጄን ወልደህ ሰጥተኸኛል።
Wow, so እንግዲህ ሁልጊዜም ሳውራ ሰምተሻል። ስንታመም ሰውነታችን ብቻ አይደለም የሚታመመው፣ okay፣ አእምሯችን የሚታመመው፣ ንቁ አንሆንም። ህፃናት ላይ ደግሞ የሚገርምሽ ነገር የ brain development ኣቸውን ሁሉ ይገታል። ቪዲዮ content create አድርጎ ላክልኝ አንድ ጊዜ ቆይቷል፣ ወር በፊት 2 ወር በፊት፣ እና በጣም ነካው። ል post ተው ብዬ ካሰብኩ አንቺ ጋር ሳልነጋገር አል post ም ብዬ ነው የተውኩት። እና thank you አመሰግናለሁ doc ብሎ ቪዲዮ content create አድርጎ የላክልኝ።
ራሱ ነው።
Okay.
ፖስተው ፈቅጃለሁ። ፖስተው ፖስተው።
Wow. እሺ፣ ሰዎች ይማሩበታል። አላማችንም ይሄ ነው።
አዎ እውነት ይማሩበት፣ ከልጁ ይማሩበት። የ10 ዓመት ልጅ ችሎ ይሄን ነገር diet ማድረግ የቻለ እኛ ትልልቆች ይሄን ነገር ማድረግ አያቅተንም። እና ያው ሌሎች እንደዚህ ህፃናቶች ሊኖሩ ይችላሉ እና ወደ አንተ ጋር ቢመጡ መፍትሄ ያገኛሉ ብዬ አስባለሁ። ለአንዱ መፍትሄ ያልሆነው ለአንዱ ሰው መፍትሄ ሊሆን ይችላል። እኔ ያልሄድኩበት የለም ብያለሁ። በቃ መሄድ ከቻልኩ እዚህ ቦታ ጥሩ ነው ከተባልኩ ማልሄድበት ነገር የለኝም። መጨረሻ ላይ ተስፋ ቆርጬ ነው የተቀመጥኩት እና አንተ ጋር ቢመጡ ጥሩ ነው ብዬ አስባለሁ። እኔ ማለት ነው መፍትሄ ያገኛሉ። ካላህ በታች የልጆቻቸው ህይወት በአንተ እጅ ሊሆን ይችላል ብዬ አስባለሁ።
በየትምህርት ቤቱ የምታዩ ነገር አስደንጋጭ ነው። ገብቶሻል? አሁን baby ላይ የጀመረው የስኳር የአዋቂዎች የሚባል ስኳር ነው። እንግዲህ ከ40 ዓመት እድሜ በፊት በኋላ ሊከሰት የነበረው ስኳር ነው baby የጀመረው። ገብቶሻል? ስኳር የምናስበው አንድ ሰው wrong ምግብ የሚበላ ከሆነ በየትኛውም እድሜ ላይ ይከሰታል። ትምህርት ቤት አንዳንድ ብዙዎቹ ወፋፍራሞች ልጆች ወፋፍራሞች እየሆኑ ነው። ቅድም እንዳልኩሽ ሰውነታችን ብቻ ሳይሆን የሚታመመው ስንወፍር brain ኣችንም አእምሯችንም ጭምር ነው የሚታመመው።
እውነት ነው።
ንቅት ብሏል ልጄ በጣም እንደ አዋቂ ነው የሚያስብ በ10 ዓመቱ ብለሽኛል እና
የሚገርም የሚገርም፣ በቃ ላመሰግነው ፈልጋለሁ ነው የሚለኝ። እንሂድ ውሰጂኝ ነው የሚለኝ እንደውም አንተ ጋር ማለት ነው። እና እንደውም አንዴ መጥቶ ቢያዩት ራሱ አንተ ጋር እንደዚህ live ገብቶ ጥሩ ነው ብዬ አስባለሁ። አንዳንዴ ከተሞክሮ ሰው ያምናል። እኔ አሁን እንደዚህ ባይሆን ልተው እችላለሁ። በፊት እንደምተው ነገር ተስፋ ቆርጬ እንደምተው 4 ወር 5 ወር አይቼ ተስፋ ቆርጬ ተዋለሁ፣ ለውጥ ከሌለው ማለት ነው። እኔ ግን በአንተ 100% ገና አንድ ወር
የሚመቸው ከሆነ ካሜራ ላይ መጥቶም እንዲህ ልበለው።
እሺ በለው።
ከሆነ ደስ ይለኛል።
በለው አለ አይ በለው።
Hi.
ካሜራ ላይ ሁና፣ ካሜራ ላይ አድርግ baby።
Okay እሺ።
ቴክኒኩ ምቺ ከሆነ ካሜራ ላይ አድርጊና አንድ ጊዜ ሰላም ልበለው፣ ደስ ይለኛል።
እሺ።
እንደው ፊቱን እንኳን ባይ፣ ምክንያቱም አስታውሳለሁ የነበረበት። ነጭ ከሆናችሁ ችግር የለውም። ማይመች ቦታ ከሆናችሁ ሌላ ጊዜ አስገባዋለሁ።
ችግር የለም፣ ችግር የለም።
መኪና ሆነ ነው።
Hi በለው ዶክተር። Hi በለው።
Hi ዶክተር።
አንተ እንዴት ነህ? ፊትህ አይታየኝም። እስቲ ካሜራ ላይ አድርግ።
እስቲ ቆይ አንዴ።
ካሜራ ላይ አድርግና
ይሞት እምቢ ብሎኝ ነው። እሺ።
ያለሽ እንደ ሰዎችም ያዩታል፣ በርታ ይሉታል፣ encourage ያደርጉታል እና
እውነት ነው፣ እውነት ነው። አይታይም። አድርጌዋለሁኝ።
ቪዲዮ የሚለውን ንኪው እያሉች ነው። እኔም ብዙ እንትኑ የለኝም። ቪዲዮ የሚለውን ቦታ ንኪ።
አዎ ቪዲዮ ነክቼዋለሁኝ።
እምቢ ያለሽ ቴክኖሎጂ ነገር እንግዲህ
ኧረ የእሷን አንተ ጋር አላውቅም እንጂ ያው እዚህ ጋር እሱ እየታየ ነው።
ቪዲዮ አንቺ ቪዲዮ የሚለውን አሁን በ voice ነው የገባሽው አይደል? ቪዲዮ የሚል ቦታ ስትነኪ
ቪዲዮ የሚለውን ነክቼዋለሁኝ።
Okay፣ ችግር የለውም። ሌላ ጊዜ ትገባላችሁ። ዋናው ነገር ቃላት የለኝም እኔ እና ቤቢ ላውራው። ቤቢ።
Hi ዶክተር።
እንዴት ነህ? Yes፣ መጥቷል።
ደህና ነኝ።
ቪዲዮ ቪዲዮ መጥቷል። ቆይ አሁን ቪዲዮ ላይ አድርገሽዋል። አሁን እያየኸኝ ነው?
አዎ።
Yes.
Yes.
Yes, baby, yes. እስቲ
አመሰግናለሁ።
እኔም ጎበዝ።
እበረታለሁኝ ዶክተርዬ።
ጎበዝ ልጅ።
Yes.
Push up ምናምን እየሰራ ነው።
አዎ እየሰራሁ ነው።
Push up እየሰራሁኝ ነው። አዎ።
Push up፣ squat ምናምን ጡንቻ። እሺ ጡንቺስ?
እሺ፣ squat ም እሰራለሁ።
የሚሰራው የሚሰራው።
Yes. Squat ም ትሰራለህ። ክብደት ገና ነሽ።
ትሰራለሁ።
ክብደት አታንሳውን። እሺ ክብደት ቁጭ ቆመ እንዳታነሳውን፣ ቁመትን ያሳጥርብሃል።
Okay፣ ክብደት እንዳታነሳ ቁመት ያሳጥርብሃል። እሺ በለው።
እሺ።
አገናኘኝና ከስፖርት ከሚያሰሩት ጋር ገብቶሻል። ምን ላይ focus ማድረግ እንዳለባቸው እኔ guide አደርጋለሁ።
እሺ።
ቤቢ በእውነት እስቲ ቦርጭ ቀንሰዋል።
አዎ ቦርጩ በጣም ቀንሷል። ቆይ ላሳይክ፣ ላውልቅና።
Yes. Yes.
ላውልቅና አሳየህ። ና።
Yes.
አባ ስነ ስርዓት ያ እስኪ ወደዛ ሂድ።
እስቲ ዞር በል ወደ ጎን፣ ወደ ጎን፣ ወደ ጎን አድርጊ፣ ወደ ጎን አድርጊ። Wow, yes, okay። ይጠፋል። ይሄም እዚህ ጋር ያለውም ይጠፋል። እሺ ጡንቻ በጡንቻ ትሆነ። ጎበዝ፣ በጣም
አመሰግናለሁኝ ዶክተር።
እሺ፣ በጣም በጣም አመሰግናለሁ። እኔም ጎበዝ ልጅ። ደውልልሃለሁ፣ ደግሞ ደውዬ አወራለሁ በኋላ ከ live በኋላ።
እሺ።
Thank you። እሺ።
Thank you, welcome.
Yes, ጎበዝ፣ በርታ በትምህርትህም።
ከምልክ በላይ፣ ከምልክ በላይ፣ ከምልክ በላይ አመሰግናለሁ።
ጀግና ነህ።
ከምንም በላይ
እንዲጫወት አረከው፣ እንዲሮጥ አረከው። መጫወት ቻለ። አሁን ከምንም በላይ እስከ ዛሬ ያልተጫወተው መሮጥ አልቻለም ነበር፣ ቁጭ ብሎ ነበር የሚያየው። እኔ በጣም አዝን ነበር ለሱ። እንዳልከው ልክ ነህ። ሰው ሲወፍር ጭንቅላቱ ሁላ ነው የሚጎዳው። ለሱ እኔ ተጎድቼ ነበረ በቃ። እና አሁን በቃ ደስ የሚል ነገር ነው ያለው። በጣም ደስ ይላል። በቃ እና አልሐምዱሊላህ ይላል።
Enjoy አድርጉ። ገና ነው። እሺ፣ አሁን ደግሞ ከዚህ በኋላ modify የምናደርገው ነገር አለ እና stuck ያደርጋል። ከተወሰነ ጊዜ በኋላ ይቆማል አይደለ? እምቢ አለሽ። አሁን ደግሞ ምን
85 ላይ አልንቀሳቀስ ብሎኛል ኪሎ እንጂ ወዲያው ነበር በቃ lose ያደረገው ኪሎ የቀነሰው።
እናንቀሳቅሰዋለን፣ አትጨነቂ።
እሺ ዶክተር።
ደውሉ ከ live በኋላ።
እሺ፣ እናመሰግናለን። በጣም እናመሰግናለን።
እናመሰግናለን።
Wow፣ ድምፁን ሳልሰማ sorry በጣም baby፣ እጅግ አመሰግናለሁ። ከ live በኋላ ደውሉና አገኛችኋለሁ። አጨብጭቡለት ለዚህ ጎረምሳ ልጅ። 10 ዓመቱ ነው። 107 ኪሎ ነበር። መንቀሳቀስ አይችልም ነበር። መተንፈስ አይችልም ነበር። በ10 ዓመቱ ለስኳር ተጋልጦ ነበር እና እናቱ በጣም ጎበዝ ናት፣ committed ናት። በደንብ ነበር communicate የምታደርገን እና it works። በየቤታችሁ ልጆቻችሁን ምን እያበላችሁ እንደሆነ ቆም ብላችሁ አስቡ። Yes፣ ያስቸግሯቸዋል። ከልክሏቸው። መከልከል ያለባችሁ ምግቦች ስለምወድ ነው በሉት ልጆቻችሁን። ልጄ ስለምወድ ነው እነዚህ ምግቦች ምከለክል በሉት። That's it። በዚህ እድሜ የጀመረ እኮ ነው by the way በ40 ዓመቱ heart attack የሚመጣው። በዚህ እድሜ የጀመረ ነው በ40 ምናምን ዓመቱ ኩላሊቱ fail የሚያደርገው፣ አይኑ የሚጠፋው። ድንገት ወይ በዛ በ40 ዓመት አይደለም ስኳር የያዘው። ስኳርን ቤት ውስጥ አሁን እየሰራ ነው። ሁላችንም ለልጆች በምናጎርሰው የወደድናቸው መስሎን በምናጠጣቸው ለስላሳዎች፣ ጁሶች እና junky ምግቦች የልጆቻችንን አይን ገና ከአሁኑ እንዲጠፋ ጥረት እያደረግን ነው ሳይገባን። Heart attack፣ stroke ገና 40ን ሳይሻገሩ እንዳይመታቸው እያደረግን ነው እና wow፣ እንግዲህ ትንሽ emotional ሆኛለሁ። በጣም ደስ ብሎኛል። 252 ሰዎች እያየሁ ነው። ከየት ነው የገባችሁት? አድራሻችሁን እየነገራችሁኝ። አድራሻችሁን እየነገራችሁኝ። ማኪ፣ ማኪ፣ unmute አርግ። ማኪ። ጎንደር፣ አዳማ፣ ሳሪስ፣ ሲኤምሲ፣ ሚሚ አስገባሻለሁ። Request ላኪ። ጅማ፣ ድሬ፣ ዩኬ፣ ቄራ፣ yes፣ ዲሲ። So ማኪ እጅግ አመሰግናለሁ። ማኪ።
Hello Doc፣ እንዴት ነህ? ጤና ይስጥልኝ።
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ Doc። ከ7 ወር በኋላ
ጎረምሳውን ልጅ አገኘሽው?
አዎ፣ አየሁት። በጣም ደስ አለኝ። በጣም አየሁት። በእውነት በጣም ደስ ብሎኛል።
Yeah፣ 7 ወር ያልሽ ምንድን ነው? ራስሽን አስታወቂ። ያላወቅኩሽም 7 ወር በፊት ብለሽ ነው ያስቆምኩሽ።
7 ወር በፊት ነው የተገናኘ ነው ልል ነበረ። እኔ እድሜ 30 already 39 ሊሆነኝ ነው። እና ኪሎዬ 89 ነበረ፣ almost 90 በለው። አሁን 62 ደርሻለሁ። 62። ቁመቴ ደግሞ 68፣ 68።
ነይ ማሚ ማሚ።
እንደዛ ነበረ።
እስኪ መንገድሽን
ከ7 ወር በፊት እ
እንግዲህ አላስታወስኩሽም። ከ7 ወር በፊት ብለሽ ራስሽን አስታውቀሻል። So እስቲ ልጅ ወደ
አዎ ከ7 ወር በፊት ነው ያገኘሁክና ገብቼ እንደዚህ አውርቼ ራሴንም እንደዚህ በተደጋጋሚ እንደ እንትን ያመኛል፣ እንደዚህ እንደዚህ ነው፣ ይደክመኛል፣ በጣም የሚያስጠላ ድካም፣ መተኛት ምናምን፣ ጠዋት ተነስቼ ያሳፍረኛል በወጣትነቴ ድካም፣ በቃ መድከም ምንድን ነው እስከምል ድረስ። እና ያንን ያለውን ነገር ነግሬ ይሄ እንደዚህ አስተካኪ አመጋገብ ብለኝ ወዲያውኑ አስተካከልኩኝ። ይሄ ፓስታ መኮረኒ ምናምን የሚባል ነገር፣ ዳቦ የሚባል፣ ወተት፣ እነ ስኳር፣ እነ ጁስ በቃ ወጡ ከህይወቴ እና በአንዴ ተንደርድሮ ወረደ ወረደ ኪሎዬ። ግን ምን ሆነ መሰለ፣ ልክ መስከረም አካባቢ ጾም ምናምን ሲሆን እምበላው ተቸገርኩኝ እና እምበላው ነገር ግራ ግብት ይርበኛል። በቃ ወይ ባቄላ ወይ ጎመን በቃ የሆነች ነገር ናት እምበላው። ምን ልብላ? የሆነ የሚያጠግብ ነገር አታገኝም። እና ያ ምን አረገኝ፣ በአንዴ ሰውነቴን ጎዳውና ይሄ መሸብሸብ ፊቴ በቃ ወጥቼ ከሰው ጋር ምን ልበል መገናኘት አቃተኝ። ሰዎች ምን ሆነሽ ነው? አንገትሽ ተሸበሸበ፣ ፊትሽ ተሸበሸበ፣ ኧረ አንቺ ልጅ መባል ጀመርኩ። ምን ላድርግ፣ ምን አድርጌ ልመልሰው ፊቴን ብዬ እንደገና መብላት ጀመርኩኝ። ፓስታ ምናምን ሳይሆን እንጀራ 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 ነው መብላት የጀመርኩት። እንጀራ በወጥ መብላት ጀመርኩኝ። በተረፈ ስኳር ምናምን የገባበት በቃ አስጠላኝ። በቃ አንዴ ስለተውኩት ስኳር ነካውን ሰው ራሱ ሲጠጣ ያስጠላኛል። ይሄ ጁስ ምናምን አልወድም። ይሄ ፓስታ መኮረኒ ለልጆች አስራለሁ፣ ግን እኔ አልመገብም። በቃ አንዴ ስለወጣ መመለስ አልችል። ግን እንጀራን እንትን አልኩኝ፣ አልቻልኩም መቋቋም እና በጣም እንዲህ ውርድ አለብኝ። በአንዴ ኪሎ ይወረደና ሰው ፊት አሳጣኝ። ፊቴ ተሸበሸበ፣ አንገቴ እስከማየው እንዲህ አይተው ወይኔ እስከምትል ድረስ ሽብሽብ አለ። Excess ስለሆነ ይሁን ውፍረቴ፣ አመጋገብ ይሁን የቀነስኩት በጣም ፈጥኜ ይሁን ምንም አልገባኝም። አሁን መልሼ ደግሞ መብላት እንጀራው ልክ እንደ እንትን እንደ ድሮ በቀን ሶስቴ እንደዚህ መብላት ደግሞ ስጀምር መልሶ የተወሰነ እንደዚህ የጤና መንገጫገጭ አሁን ራሴን የሚያመኝ ነገሮች እነሱ እየመጡብኝ፣ በእርግጥ አይደክመኝም፣ እግዚአብሔር ይመስገን ያ ያ ነገር ጠፍቷል። ግን ራሴን የሚያመኝ ነገር በተከታታይ እንዲህ በቃ ቢያንስ በ2 ቀን በሳምንት አንዴ እንደዚህ ነገር ይመጣል እና ምን ትለኛለህ እስቲ? ነው እኔ ጋ ነው ወይንስ ምንድን ነው እሱ ስህተቱ? እስቲ ምን ትለኛለህ? 7 ወር በኋላ የመጣው።
ለምን መጀመሪያ ላይ ጥሩ መጣሽ፣ እንደዛ ነው ያልሽን። ጾም ገባና ባቄላ ጀመርኩ አልሽን። አንቺ እኮ ነገርሽን። አሁን ገባሽ? እኛ ብናወራቸው ምግቦች ከባቄላ እንደሚሻሉ እኮ ነገርሽን። ዋናው ራስሽ ላይ አይተሽዋል። ትልቁ ደግሞ የሳትሽው ቆዳሽ ሲሰበሰብ ሲሸበሸብ እንጀራ ነው የጀመርሽው። Okay፣ እንጀራ እኮ ያጠግብሻል። Okay፣ ምንም ጥያቄ የለውም። ግን የተሸበሸበውን ቆዳ መልሶ አይወጥርልሽም። ገብቶሻል? ፕሮቲኖች ናቸው እሱ ጋር ያንን ማድረግ የሚችሉት። Quality ፕሮቲኖች ደግሞ እነማን እንደሆኑ መጀመሪያውኑ የገባሽ ጊዜ በደንብ አስተምሬሻለሁ ብዬ አስባለሁ። እንግዲህ በጾም ወቅት ላይ በጣም አስቸጋሪ እንደሆነ ይገባኛል። Because አማራጫችን በጣም በጣም ጥቂት ናቸው። እነ ድፍን ምስር፣ እነ ድፍን ባቄላ፣ እነ ቦሎቄ ናቸው እና እውነት ለመናገር ብዙ ነገር የላቸውም። እንግዲህ የተወራውን ሁላችንም እናውቃለን። እንዴ ምስር አንደኛ፣ ባቄላ no, they are not አንደኛማ እነ ስጋ ናቸው፣ እነ እንቁላል ናቸው። ምንም ጥያቄ የለውም። ልክ አንቺም ያየሽው ይህንን ነው። ገና የጀመርሽ ጊዜ ሁሉ ነገርሽ ጥሩ ሆነ፣ አቀናነስሽ normal ሆነ፣ የሚሰሙሽ ስሜቶች ሁሉ ጠፉ አይደለም። ግን ወደ እነዚህ ስትመጪ ደግሞ ተመልሰሽ ይሄን አደረግሽ። ዛሬ ምን በላሽ?
ዛሬ ቁርስ አልበላውም። ቀን ላይ እንጀራ በጎመንና በሽሮ ወጥ ነው የበላሁት። ቁርስ ብዙም
ኪሎሽ ከ90 አካባቢ ተነስቶ 60 አካባቢ ገባ። እንደሱ ነው የገባኝ። አሁን እንጀራ መብላት ስትጀምር ይከፋለ?
አላለም አላለም፣ ብዙም አልሄደም። ግን መቋቋም አቃተኝና የሰውንም እንትን በቃ መቆም መውጣት ደበረኝ። የሚሉኝ ሁሉ በቃ ፊትሽ ተሸበሸበ፣ በቃ comment እኔ አስጠላኝ በቃ። እና እስቲ ቆይ በቃ ልብላና እስቲ እንደገና ፊቴ እንኳን ቢስተካከል አልኩኝ። ግን ምንም ፊቴ ላይ ምንም ለውጥ የለም፣ አንገቴ ላይ ምንም ለውጥ የለም። ቦርጭ ብቻ።
እንጀራ በወጥ
ልክ ስበላ እንጀራ ስበላ ቦርጭ።
እንጀራ ስትበይ
እንጀራ ስበላ ቦርጬ ነው ፍጥጥ የሚል። የማልወደው ደግሞ ቦርጭ።
ግንዛቤ እየፈጠርን ያለ ነው ይሄንን ነው።
Okay፣ እኔ በፊት ምግብ መብላት ጥሩ ነው አይደለም፣ በምግብ ራስን መጠበቅ ቆንጆ ነው ብዬ አስብ ስለነበር ነው። እኔም እኮ ልክ እንዳንቺ ብዙ እንጀራ እበላ ነበረው። Okay፣ በምግብ ራስን መጠበቅ ብዙ እንጀራ መብላት አይደለም፣ ብዙ እንጀራ በወጥ መብላት አይደለም። ያ ልክ አንቺም እንዳልሽው ቦርጫም ነው የሚያደርገን። Because ከፍተኛ energy ትንሽዬ ፕሮቲን ነው ውስጡ ያለው። ያንን እኮ መገልበጥ ነው። Okay፣ energy ው መገልበጥ ማለት ምንድን ነው? ካርቦሃይድሬቱን ዝቅ ማድረግ፣ extra fat ዝቅ ማድረግ፣ quality ፕሮቲኖችን ከፍ ማድረግ። Okay, so ምንድን ነው የዛኔ ያወራነው live ላይ ምን ምን ብዬ ያልኩሽ ታስታውሺ እንደሆነ መጀመሪያ ላይ?
አሁን ያው ያኔ ብዙ ሙቀቱ አልነበረኝም፣ ሰኔ ምናምን ነው መሰለኝ። ግን ያው እኔም እየተከታተልኩ ስመጣ እንዳለ ፕሮቲኖችን መብላት እንዳለብኝ፣ እንጀራ ማስወገድ እንዳለብኝ ነው የነገርከኝ። አብሶ ከሚደክም እ
Quality ፕሮቲኖችን መብላት ጀመርሽ፣ ጀምሪ። ከዚህ በኋላ እንግዲህ እየጨረስን ይመስለኛል። ምኑ ጋር wrong እንዳረግሽ አንቺም በደንብ ታውቂዋለሽ። Most likely የዛን ጊዜ የሚያወራ ነው በቂ የሆነ አሳ መሆን ይችላል፣ ስጋ መሆን ይችላል፣ አይብ እርጎ መሆን ይችላል፣ እንቁላል መሆን ይችላል። ቁርስሽ ላይ በደንብ ጠግበሽ ብይ፣ ከጎን አትክልት አድርጊ። ድጋሜም ደግሞ ከሰዓት አካባቢ ገፋ አድርጊ እና ይሄን አድርጊ፣ fasting አድርጊ ብዬሽ ሊሆን ይችላል። አሁን ባለሽበት የኪሎ ደረጃ ያን ያክል fast ማድረጉ አስፈላጊ አይመስለኝም። ባይሆን የተጎዳውን ሰውነትሽን መርዳት ነው ያለብሽ። Okay፣ ቆዳሽ ተሸበሸበ፣ by the way ቆዳሽን ነው አንቺ የምታየው አይደለም። ውስጥሽም የዛን ያክል ነው የተጎዳው፣ ጡንቻሽም የዛን ያክል ነው የተጎዳው፣ አጥንትሽም የዛን ያክል ነው የተጎዳው። ስለዚህ fasting የሚባል ነገር completely ለአንቺ recommend አላደርግም። Right way ብዪ፣ ቁርስም ላይ ብዪ፣ ምሳም ላይ ብዪ፣ አስፈላጊም ሲሆን ደግሞ በጊዜ እራትሽንም መብላት ትችያለሽ። ትልቁ ነገር እንጀራ መፍትሄ አይደለም፣ ወጥ መፍትሄ አይደለም። ባቄላ፣ ምስር፣ አተር nutrient depleted ናቸው። Nutrient dense አይደሉም። በቂ የሆነ ንጥረ ነገር የላቸውም ነው እያልኩሽ ያለሁት። Yes፣ ገብቶሻል?
ገብቶኛል። ስለዚህ እሱን ካረኩኝ ፊቴ ምናምን አንገቴ ይመለሳል ማለት ነው።
ፊታችን፣ ቆዳችን okay፣ ከምንድን ነው የተሰራው? ከእንጀራ እኮ አይደለም የተሰራው፣ ከወጥ እኮ አይደለም የተሰራው። Okay፣ ከፕሮቲን ነው የተሰራው። ገባሽ አይደለ? ከ quality ፕሮቲን እኮ መሰሪያ ነው። በቂ ፕሮቲን ካላገኘ ቆዳ ይሸበሸባል። ምንም ጥያቄ የለውም። የእኛን ተሸብሽቦ እኮ ነው የኖረው። Okay፣ አሁን ግን right ነገር በበቂ መጠን፣ okay፣ በበቂ መጠን quality ፕሮቲኖችን ስትሰጪው ይህንን ዛሬ ፎቶሽን ለማስታወሻ ይሄ ከሳምንት በኋላ፣ ወር አላልኩሽም፣ ከሳምንት በኋላ ድጋሜ ድጋሜ ፎቶ ተነሺና check አድርጊ። በደንብ እየሰማሽ ነው። Do it.
አዎ።
አድርጊ። ቦርጭ ይጠፋል። ቆዳሽ መልሶ የልጅነትሽ ይሆናል። ጊዜ ሳይፈጅ በሳምንታት ጊዜ ውስጥ ጡንቻሽ ይመጣል። አሁን ልክ እንጀራ መብላት ስጀምር ራስ ምታት ሁሉ እየጀመረኝ ያልሽው ነገር የት እንደገባ አታውቂም። በፊትም ነግረሽናል፣ ጠፍቶ ነበር። Do it፣ ይበቃሻል።
እሺ ዶክዬ፣ እሺ፣ አመሰግናለሁ። ሰላም ይብዛ።
Yes.
አመሰግናለሁ። እሺ።
ወይንሸት unmute አድርጊ።
Hello ዶክተር፣
እንዴት ነሽ?
እንዴት ሰነበትክ?
እግዚአብሔር ይመስገን። Peace፣ ሁሉ ሰላም።
ሰላም ነኝ፣ ደህና ነን፣ ሁላችን ደህና ነን። እናንተ ደህና ናችሁ? ቤተሰብ ሁሉ?
ሁሉ ሰላም፣ እግዚአብሔር ይመስገን። ደህና ነሽ ወይ? ራስሽን እስቲ አስታወቂ እንደው ሰዎች።
ከጎንደር ነው የምደውለው።
Yes.
ወይንሸት እባላለሁ። እድሜ 62 ነው አመቴ። ክብደቴ ይሄን ያንተን ፕሮግራም ከመጀመሪያ በፊት 73 አካባቢ ነበር። አሁን ወደ 59 ገብቻለሁ። ያንተን የአመጋገብ ፕሮግራም ነው የምከተል። አዎ፣ ከዚህ በፊትም ብዙ ነገሮችን guide አድርገህኛል እና ያው አመጋገቤን አስተካክዬ የመጀመሪያ ላይ 9 ነበረ የ A1C ው፣ ገና ከስኳር በፊት 8 ዓመት ነው ስኳር ከያዘኝ ማለት ነው። 8 ዓመት ያው አብሬው ኖሬያለሁ። አሁን ላይ መጀመሪያ በዝም ብሎ ምግብ አንዳንድ ምግቦችን እንትን በማለት 7 ገባሁ A1C። ከዛ ያንተን ከወር በፊት አሁን 3 ወሬ ነው እንጀራ ካቆምኩ 3 ወር አልፎኛል። ከ2 ወር በፊት 7 5.7 ሆነ። ከሶስት እንደገና ደግሞ ቆይቼ አሁን 5 ነጥብ ሆኗል ስኳሬ። ያው በጣም አመሰግናለሁ። ይሄም ውጤት የመጣ በአንተ ላይ ነው። በጣም ነው የማመሰግንህ ዶክተር። ሐኪሜንም አናግሬያለሁ። ይሄን ውጤት ይዤ አሳይቼዋለሁ እና ጠዋት 500 ከሰዓት 500 ነበር የምወስደው። አሁን አንዴ 250 ብቻ ውሰጂ አለኝ። ለምንድን ነው 250 የምወስደው? አሁን ያንተ ታካሚ A1C ው 5.2 ቢሆን መድኃኒት ታዝለታለህ ወይ ብዬ ጠየቅኩት። አይ ለማንኛውም ለአንድ ወር ይሄን ሞክሪውና ከዛ በኋላ ተነጋግሬ ከሌሎች ጋር ከወር በኋላ ተመልሰሽ ነው ያለኝ። እና እዚህ ላይ የምትሰጠኝ አስተያየት ምንድን ነው ዶክተር?
ምንም አልሰጥሽም። እዛው ሐኪሙ ይሰጥሻል። እየዋጥሽ ነው መድኃኒቱን?
አሁን 250ውን ማታ ማታ ወስደዋለሁ፣ ግን 5.2 ያው የሚያስወስድ አይመስለኝም። ያው እንዳስተማርከን ከሆነ።
ቆይ comment ላይ መልሱልሻል። እኔ አሁን ከምደክም comment ዝም ብለሽ አንብቢ።
እሺ።
ውሰጂ የሚልሻል። እንግዲህ ይሄ team አረ ምን ሆነሽ ነው ይሉሻል። እና ሄሞግሎቢን
ኧረ ምን ያቆመዋለሁ?
ቆይ no, እንደሱ ማለት አልችልም። ምን ያሁን ገብቶሻል? Because እዚህ ጋር ፊት ለፊት ቁጭ ብዬ advice መስጠት አልችልም። Hemoglobin A1C 9 ነው የነበረው፣ አሁን 5.2 hemoglobin A1C ዋ መድኃኒት እየወሰደች ነው። ይሻል አሁን stop የሚል ነገር እያየሽ ነው እያሉሽ ነው። እኔ አላልኩም፣ ገብቶሻል? Simple logic ነው ይሄ። Logic ኡን እንግዲህ አንቺም እኮ ሐኪምሽን ጠይቀሽዋል እና
አዎ።
ፈራሽና ተንጠለጠልሽ እዛው ላይ።
አዎ፣ አመጋገብ ማስተካከየ በቀን ሁለቴ ነው የምበላው። ጠዋት ቁርስ በላለሁ። አንድ ቀን 8 ሰዓት፣ አንድ ቀን 9 ሰዓት፣ አንድ ቀን 10፣ ያውም ሲርበኝ ነው የምመገበው። እና ከዛ ውጭ ያው በጾም ጊዜ እነ ቦሎቄን፣ እነ ድፍን ምስርን፣ እነ ባቄላን እነሱን ወስዳቸዋለሁ። ከአትክልት ጋር አቮካዶ ያው ጠዋትና በምሳና በቁርስ ላይ አንዳንድ አቮካዶ ወስዳለሁ። እና የምጠቀመው olive oil ነው። እኔ በራሴ ሳስበው መተው እንዳለብኝ ራሴ በራሴ ወስኛለሁ።
እኔ አላቅም እንግዲህ እኔ ሰዎችን live ላይ social media ላይ መድኃኒት ጀምሩ ቀንሱ ማለት ethics ኡም አይፈቅድልኝም። ይሄን ትረጂኛለሽ እና Team ኡ እዚህ ጋር ያለ team በደንብ በደንብ ያው ሁልጊዜ live ላይ ቁጭ ብሎ የሚማሩ ሰዎች እንዳሉ አውቃለሁ። እና ወዲያው ነው እንግዲህ የሆነ ነገር ያሉሽ፣ decision ኑ ያንቺ ነው። ሌላ ጊዜ እናወራለን። ጀምሪ እድሜሽ 62 ነበር። አሁን ስንት ዓመቶች?
አሁን 62 ላይ ነው ያለሁት። ግን በዚህ አመት ነው 62 ዓመቴ የሞላ። ግን የመድኃኒት የስኳር በሽተኛ ነሽ የተባልኩት ከ8 ዓመት በፊት ነው መውሰድ የጀመርኩት መድኃኒት ማለት ነው። ያው metformin ነው የምወስደው። የግፊት ወስዳለሁ 5 ሚሊግራም፣ የኮሌስትሮል ወስዳለሁ። አሁን ክብደቴ ቀንሷል። በጣም ንቁ ነኝ። ጠዋት ጠዋት እስከ 10,000 እርምጃ ሄዳለሁ። ከዛም በላይ እስከ 18,000 የሄድኩበት ጊዜ አለ። በጣም እንቀሳቀሳለሁ። ከዚህ በፊት በጣም ይደክመኝ ነበር። ብዙ መስራት አልችልም። እንቅልፍ እንቅልፍ ይለኝ ነበር። ጠዋት ላይ ስነሳ በጣም ነበር የሚጫጫነኝ። አሁን ግን ንቅት ብዬ ነው የምነሳው። እንደገና በቃ ወደ ወጣትነት ተመልሼ ፀጉሬ ሁሉ በጣም ሳስቶ ነበር። በቃ አሁን የኔ ታሪክ ሆኗል ዶክተር፣ በጣም ታሪክ ሆኗል። እና በጣም አመሰግናለሁ።
ስትጀምሪ እድሜ 62 ነበር። እሱ አንቺ የቆጠርሽ አይደለም። እድሜሽ 62 ነበር። እሱ አንቺ የቆጠርሽው ነው። ምናልባት 72 ዓመት ሆነሽ ነበር። ስኳር ያስረጃል እንደምታውቂው። አሁን እንግዲህ ልጅ ሆነሻል። ፀጉርሽ ሁሉ እንደ አዲስ okay አይደለ?
በጣም።
አምሮበታል፣ color ሽ አምሮበታል። ሰው ሁሉ ምን አገኘሽ እያለ ምን አገኘሽ እኮ ይሉሻል፣ ግን እነሱ አይተገብሩም። የሚገርመው ነገር ገብቶሻል?
አንድ መንገድ ላይ ማለፊያ የለኝም ዶክተር። ለሰው ሁሉ አስተምራለሁ። ያው ቤተሰቦቼ ውጭ ስላሉ እነሱን ሁሉ እያስተማርኩ አጠገብ በቃ አንድ ቦታ ከተቀመጥኩ ስለ አንተ ነው በቃ የማወራው። በቃ እንዲህ አድርጉ፣ በቤተሰብ ስኳር ካለባችሁ በቤትና እህቶቻችሁ ወንድሞቻችሁ ከያዘባችሁ እንጀራ የሚባል ነገር አቁሙ፣ ትድናላችሁ እያልኩ እያስተማርኩ ነው ዶክተር።
ይቻላል። So በልጅ በወጣትነትሽ የሚሰማሽ አይነት ስሜት ነው የሚሰማሽ አሁን። ልክ ነኝ?
በጣም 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 ልክ ነው፣ እውነት ነው።
Yes. እድሜ ቁጥር ነው ብለናል እኛ። ገብቶሻል ሲባል ሰምተናል በፊትም፣ ግን አይገባንም ነበር። Okay።
እውነት ነው።
ማንም ሰው wrong ነገር ተጠቅጥቆ ራሱን ማስረጀት ይችላል። ለበሽታዎች አጋልጦ ተሰቃይቶ ቶሎ ማሰናበት ይችላል። በእጁ ነው ያለው። በየትኛውም እድሜ ላይ ሆኖ ግን ዛሬውኑ lifestyle ኡን አመጋገቡን ቀይሮ ወደኋላ መመለስ ይችላል። Yes.
እውነት ነው፣ ልክ ነው።
በእጃችን ነው ያለው። ይህንን ነው የምናወራው። ጎንደር እንግዲህ ሁልጊዜም ስለ ጎንደር አውርቼ አልጠግብም። ልጅነቴን እዛ ነው እንግዲህ ከ20 ዓመት ጀምሮ እስከ 27 ዓመት እድሜ እዛ ነው የነበርኩኝ እና ጎንደር የሚገርም ነገር ነው። ሁሌም ነው miss ማድረገው። ከጎንደር ከከተማ ነው የገባሽው?
እኔ ጎንደር ዩኒቨርሲቲ ነው የምሰራ የነበረ። አሁን ጡረታ ወጥቼ።
እዛው
አዎ።
የተማርኩበት መቼ ነው የነበርሽው? ኮሌጅ እያለሽ?
ከ97 ጀምሮ እዛ ነው የነበር።
97?
አዎ፣ አልነበርክም አንተ።
እኛ በ92 ነው የወጣ ነው፣ ወጥተናል። በ97 እኛ ነበር ዩኒቨርሲቲ ሳይሆን ነው እኛ የወጣ ነው። GCMS እየተብሎ በነበረበት ጊዜ ማለት ነው። እንደሱ ነበር ይባል የነበረው።
ልክ ነው። እኔም አዎ GC ነበር የምሰራ እና ያው የተማሪዎች የሴት ወጣት ተማሪዎች ቡድን መሪ ነበርኩኝ የተማሪዎች።
Wow! ጎንደርን ሰላም በይልኝ፣ አገሩን፣ ሰፈሩን፣ መንገዱን። I hope አንድ ጊዜ እመጣለሁ። ሁሌ ነው የማስበው። ባለቤቴንም እንግዲህ ከዛው ነው። እሷም ለ nursing ነርስ ለመሆን መጣ። እኔ ደግሞ ተመራቂ ያለው መጣች። ያው አፈፍ አድርጌ ይዣት መጣሁ። ትምህርቷንም ሳጨርስ ይዣት ጠፋሁ።
እንዴ ጎንደር እኮ በጣም የታወቀ ነው።
በጣም በጣም።
እና በጣም ነው የማመሰግን ዶክተር፣ እድሜ ይስጥህ። በልጆችህ አግኘው፣ ሌላ ምንም አልልህም። ልጆችህ ይውጡልህ፣ ልጆችህ በአንተ እግር ይተኩ። እድሜና ጤና ከነ ቤተሰቦች ይስጥህ። በጣም አመሰግናለሁ።
ከ live በኋላ voice አስቀምጪልኝና ቴሌግራም ላይ በደንብ ደግሞ trim አደርጋለሁ። 59 ኪሎ ላይ ነው ያለሽው እና ትንሽ ከፍ ማድረግ አለ። ምክንያቱም ከዚህ እድሜ በኋላ ደግሞ በጣም መቀነስ የለብንም። Okay፣ በቂ እየተመገብሽ መሆኑን የተወሰነ ቀን ልይሽና perfect እናመጣዋለን።
እሺ፣ ግን ቁመቴ አጭር ስለሆነ ሜትር ከ55 ስለሆንኩ 4 ኪሎ ይቀረኛል እያልኩ እየፎከርኩ ነበር።
የለሽም። አሁን እኔን የማውቀው እሱን communicate ስናደርግ በደንብ በደንብ ወደ መስመር አመጣሻለሁ። ወይንሸት wow!
በጣም አመሰግናለሁ ዶክተር፣ እድሜና ጤና ይስጥህ።
ጀግና ነሽ፣ fighter ነሽ። በርቺ። Wow!
እሺ፣ thank you ዶክተር፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ ኑርልን።
Yes፣ አሜን።
እሺ፣ bye።
እንግዲህ በየቤታችሁ ሆናችሁ በቃ አሁንማ በቃልኝ ያላችሁ በ60 ምናምን ዓመታችሁ ከዘራ ለመያዝ ከዘራ በ60 ዓመታችሁ ከዘራ እኮ የሚይዙ አሉ። ለመያዝ እየዳዳችሁ ያላችሁ ሰዎች ወይንሸትን ባታዩት እንኳን ድምጿ የጎረምሳዋ energy ዋ የጎረምሳ ነው። ይቻላል። ብዙ ጊዜ አያታለሁ። ለዛም ነው ያስገባዋት። ብዙ ጊዜ ወይንሸት ገድሉን አያታለሁ፣ live ላይ አያታለሁ። እንደዚህ comment ስታደርግ ምናምን ስለማያት ነው። እና guys ይቻላል። Okay፣ ማንም ሰው ፈልጎ እስካልሆነ ድረስ ከቦርጭ ጋር መኖር ግዴታ የለበትም። ፈልጎ እስካልሆነ ድረስ የስኳር መድኃኒቶችን እየዋጠ መቀጠል ግዴታ የለበትም። ፈልጎ ከሆነ right ኡ ነው። ፈልጎ እስካልሆነ ድረስ ጉበቱ በስብ ተጠቅጥቆ ሞቱን ማፋጠን የለበትም። ለሁሉም similar ስለሆነ ነው እንደዚህ ብዬ የማውራው እና የተለየ complicated ነገር አታርጉት። ቆም ብላችሁ አፌ ውስጥ ምን እየገባ ነው ብላችሁ እዩ። Okay፣ ያ አፋችሁ ውስጥ እየገባ ያለ ነገር ነው ሁሉ ነገራችሁን የሚያበለሻሸው። የገባ ነገር okay፣ ሰውነታችን ውስጥ ያለው አንጀታችን ቱቦ simple ቱቦ የትም ጎራ ሳይል ቀጥታ የሚያልፍ ነገር እንዳልሆነ ግንዛቤ ያዙ። የሆነ ነገር አበለሻሽቶ ነው የሚገባው እና የምትጎርሱትን ብቻ በደንብ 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 make sure የሚጎዳችሁ ነው ወይስ የሚጠቅማችሁ የሚለውን ነገር ይሁ።
እጅግ አመሰግናለሁ። የተለየ issue ያላችሁ ሰዎች እንደው ቅድሚያ እንድሰጣችሁ። 126 ኪሎ፣ 31 ዓመት። እንግዲህ ልምድ የምታካፍለን ከሆነ ብቻ ነው የማስገባ። ምክንያቱም ወጣት ነህ ወይ ወጣት ነሽ። 31 ዓመትሽ ላይ ምን ምን አደረግሽ? ለምን 31 126 ኪሎ እስኪሆን ጠበቅሽ? Okay, priority አያሰጥሽም። ሌላ ሰው ከስኳር ጋር fight እያደረገ ያለ ሰው ቅድሚያ እንድሰጥ። ናቲማን አለው peace። ከፍተኛ ስኳር፣ ከፍተኛ ቦርጭ፣ ከፍ ያለ እድሜ፣ 45 years ነን። Okay, ቢ አስገባለሁ። Issue ዋችሁን ጻፉልኝ። New hypertension አስገባሃለሁ። Request ላክ። Tap tap አድርጉ ተብላችኋል። አብዱልዋሃብ ትላንትና ገብተሃል። Tap tap አድርጉ። Communication ኣችን poor ይመስላል። ሄኒ፣ ሄኒ ገብተሃል። ካሳ ተሰማ አስገባሃለሁ። ሄኒ ይሰማሃል? ሄኒ፣ ሄኒ፣ ሄኒ ይሰማሃል? ሄኒ chance።
ግባ እያለኝ live ግባ እያለኝ።
ሄኒ።
ምን ላደርግበት ነው?
Still blessed, unmute አርግ።
ጤና ይስጥልኝ ዶክተር፣ እንደምን አለክ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። በጣም አመሰግናለሁ ስላስገባኸኝ። ጥያቄዎች ነበሩ። አልፎ አልፎ ነው የምከታተልክ እውነት ለመናገር። ያለኝ case እኔ ያው ከስኳር ጋር የተያያዘ አይደለም፣ ግን የአንተን diet መከተል እፈልጋለሁ። Colitis case በ2017 diagnose ተደርጌ ነበር እና ምን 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 መመገብ እንዳለብኝ አላቅም። እድሜ 43 ነው። ሜትር ከ70 ነኝ። አሁን ኪሎዬ 58 ነው ያለው። ግን ያው እዚህ ስሆን ማለት ነው፣ ሀገር ውስጥ ስሆን እነዚህ spicy ነገሮች፣ ያው አንተ የምትከለክላቸው ምግቦች ምናምን ስበላ አንጀቴ ይረበሻል ማለት ነው። እና አሁን last week ነው መድኃኒቱንም ወስድ የነበረውን ያስመጣሁት። Salofalk የሚባል መድኃኒት ነው የምወስደው እና እሱ ላይ ምን advice ታደርገኛለህ? አመሰግናለሁ። ስልክ ካነሳሁልኝ ደግሞ ደውዬ አናግርህም ደስ ይለኛል።
Colitis ያልሽውን እንደው ሰዎች አይረዱም፣ የእኛ ቋንቋ አይደለም። በገባሽ ልክ ስለ አንጀት መቆጣት እስቲ ንገሪያቸው። Colitis ምንድን ነው? ምን ነው የሚያደርገው? ምን እንደሚያደርግሽ እንዴት ነው ያወቅሽው?
አንጀት
Just ትንሽዬ information ስጫቸው።
Yeah, diagnose ተደርጌ የነበረ 2017 ላይ። ከዛ በኋላ ያው በየአመቱ follow up አደርጋለሁ። እዚህ ስሆን ያው እንዳልከው እንግዲህ የኛ አመጋገብ የተለየ ስለሆነ እነዚህ spicy ነገሮች፣ አንዳንድ የሚረብሹ ነገሮች አሉ፣ ግን በደንብ ለይቼ አላወቅኳቸውም። Most of time ግን እነ በርበሬ ምናምን እንደዚህ ወጥ እንጀራ ምናምን የሆድ መነፋት፣ በቃ በአጠቃላይ አንጀቴ irritate ያደርጋል ማለት ነው እና ያው በጣም እረበሻለሁ።
ያን diet ግን እኔ ለ lifestyle ፈልገው ነበረ ወይም የሆነ ጊዜ ሞክሬው በመሀል ደግሞ ወደ travel ሳደርግ ያቆምኩት ነገር ነው።
So እያወራን ያለነው ስለ inflammatory bowel disease ነው። እንደዛ ነው እየመሰለኝ ያለው።
Exactly, yes.
Ulcerative colitis ነው፣ እንደዚህ Crohn's ነው diagnose የተደረግሽው? Specific የሆነ diagnosis ካለ ፈቃደኛ ከሆንሽ፣ because በምናውቀው ነገር ላይ ብናወራ ነው የሚሻለው እና ulcerative colitis ነው፣ Crohn's disease ነው?
ነው ያሉኝ። አዎ።
ምን ላይ ነሽ? ምን አልሰማሁሽም።
እንዴት ብዬ እንደማስረዳ maybe ቴሌግራም ቻናል ካለ እዛ ላይ ያለውን ልጻፍልህ ከዶክተር እዚህ ትንሽ ለማስረዳት እኔም ስለ በግሪክኛ ስለሆነ ማቃቸው ያው እኔ የተማርኩትም በዛ ስለሆነ።
ነገር ቆይ ቆይ፣ ግድ የለሽም፣ እኔ guide አደርግሻለሁ። Ulcerative colitis ነው ያሉሽ? Crohn's ነው ያሉሽ? ወይስ colitis ነው ያሉሽ? ምንድን ነው ያሉሽ?
አይደለም፣ ulcerative colitis ነው ያሉ።
Ulcerative colitis ነው። ከተነገረሽ ስንት ጊዜ ነው?
It's about አሁን 25 ነው ያለ፣ በ17 2017።
ቅርብ ቀን ነው ያወቅሽው?
እ?
ቅርብ ጊዜ ነው ያወቅሽው?
No፣ በፈረንጆች 2017 ማለት ነው።
ኦ፣ ቆይተሻል። 2017 ቆይተሻል። So መድኃኒት ላይ ነው ያለሽው?
No።
የምትወስጂው መድኃኒት?
መድኃኒት አይደለሁም። በፊት ላይ ልክ diagnose ስደረግ ለ5 ቀን suppository በዚሁ አሁን በነገርኩ Salofalk በሚል ማርክ ሰጡኝ። About 5 ቀን ብቻ ነው የወሰድኩት። And then ምግብሽን ነው watch out ማድረግ ያለብሽ ያሉኝ ማለት ነው። እሱን እያደረኩ
ምን አንደኛ ነገር ምን ምን አቁሚ ያሉሽ? እስቲ እሷን ቦታ ንኪልን፣ እንማማራለን።
ቅመማ ቅመም ነገሮች አንድ፣ በርበሬ ነክ spicy የሆኑ ነገሮች፣ ሌሎቹን ደግሞ አትክልትም even steamed የሆነ ነገር ብቻ ነው መጠቀም የምትችይው፣ raw ነገር መጠቀም አትችይም ምናምን ብሎ ነው የነገረኝ ዶክተሬ። እኔም እሱን አርጌ ነበረ። እውነት ለመናገር almost አሁን ከ2017 እንግዲህ አሁን ነው ድጋሚ 2 weeks በፊት ነው የጀመረኝ። እዚህ ነው ያለሁት አሁን።
ጎበዝ። So እስቲ ስለ ህመሙ ስነሳብሽ ወይ ደግሞ ሲያምሽ ምንድን ነው የሚያደርገው? ምክንያቱም
የማስመ ቶሎ ቶሎ ሽንት ቤት የመሄድ፣ diarrhea አለው፣ እንደ ደም የተቀላቀለ ነገር አለው፣ ኃይለኛ ቁርጠት አለው። እነዚህ አይነት ነገሮች በቃ በደንብ የሚታዩበት ነው።
So 43 ዓመትሽ ነው። ቆዳሽ ላይስ የቆዳሽ color በፊት ከነበረው አንጻር የተቀየረ ነገር አለ? ደስተኛ ነሽ በ skin color?
አይ፣ እንደሱ አይነት ነገር ምንም እንትን የለኝም ዶክተር። እውነት ለመናገር ድካም አሁን ቅድም አንድ ከጎንደር የገባች እህታችን ስታወራ ሰምቻታለሁ።
ድካም እንደዚህ?
ይሄ ራስ ምታት አለኝ። እንደገና ደግሞ mood ኤ ልክ አይደለም። የሆነ ጠዋት ተነስቼ እንዳልተኛ አይነት ሰው feeling አለኝ። ያንተን diet መጀመር የፈለግኩት ከነዚህ አንጻር ነበረ። ግን ያው እንዳልኩ እዚህ ስመጣ እንግዲህ አቋረጥኩት። ትንሽ ለውጥ አይቼበት ነበረ እውነት ለመናገር።
So ዋናው ነገር I hope ስለ ulcerative colitis አንዳንድ ነገር አንብበሻል ብዬ አስባለሁ። እንደው ምን understand ያነበብሻቸው ነገሮች እንደው ስለ በሽታሽ ለማወቅ?
እኔ understand ካረኳቸው ነገሮች ያው advise ም ስለምደረግ ስለነበረ እዛ ምንድነው ምግቦቼን መከታተል እና ያው ከ50 በላይ ስሆን ደግሞ በደንብ ሌሎችንም ነገር ይሄ የ colon እንትን check ማድረግ እንዳለብኝ ምናምን ምናምን advise አድርገውኛል ዶክተሮቹ። ግን በየአመቱ ደግሞ ይሄ የተወሰኑ checkup ኦች check አደርጋለሁ። እስካሁን በጣም ሰላም ነው ያለው።
እሰይ ደስ ይላል። So እነዚህ ከ autoimmune disease ኦች ሲባሉ እንደው ያነበብሽው ነገር ግንዛቤ ካለሽ ብዬ ነው።
እንትን ሊኖራቸው ይችላል። Follow up ያስፈልጋቸዋል። ወደ ካንሰር የመቀየር ምናምን እንደዚህ አይነት ነገሮች አሏቸው። Culture ግን ተሰርቶ ነበረ። ከወፍራሙ አንጀቴ ላይ ፖሊፕስ ሪሙቭ አድርገው culture ተሰርቶ ምንም ነፃ ነበረ ዶክተር በዛ ወቅት። ከዛ በኋላ ደግሞ ከ50ዎቹ በኋላ ነው check ማድረግ የምንችለው፣ በየጊዜው መታዘዝ የሚችል ነገር አይደለም ብለውኛል።
Colonoscopy ያው በጣም mute አድርጊ። ትንሽ basic ነገር ላይ እንደው ላስረዳሽ እና
አመሰግናለሁ በጣም።
ባለሽበት ሆነሽ እናግዝሻለን። ምን ማለት ነው autoimmune disease? ቅድም ብዬ ያልኩሽ ሰውነታችን ከበሽታ የሚጠብቁ ሴሎች አሉ። ልክ እንደ army ማለት ነው። Army አገርን ከባዕድ ከጠላት እንደሚከላከለው ሁሉ የእኛ ሴሎች immune cell የምንላቸው ሴሎች አሉ። ስራቸው እኛን ከተለያዩ በሽታዎች፣ ከባክቴሪያዎች፣ ከቫይረሶች እና ከተለያዩ ነገሮች እኛን መታደግና መጠበቅ ነው ስራቸው። አንዳንዴ ግን የእኛኑ ሰውነት መልሶ ያጠቃሉ። የእኛኑ እንግዲህ የእኛን ሰውነት ማጥቃት አልነበረባቸውም። መልሰው እኛው ላይ ጦርነት ያውጃሉ። በአንቺ setup ላይ የአንቺን የአንጀት ግድግዳ ነው እንግዲህ ማጥቃት የጀመሩት። Okay, so የምናወራቸው ነገሮች 100% የሆነ proven የሆኑ fact ኦች ሳይሆኑ አሁን አሁን ያሉ ጥናቶች እነዚህ በተለይ autoimmune disease ኦች ብዙዎቹ especially እነዚህ ከ gut inflammation ጋር የሚያያዙ Crohn's ቅድም ያልኩሽ እና UC ulcerative colitis ከአመጋገባችን ጋር ይያያዛሉ። ግን አንቺ ቅድም እንዳልሽው በርበሬ በመብላት፣ ቅመም የበዛበት ምግብ በመብላት በዛ የሚመጣ ነገር አይደለም። ብዙዎቹ plant ኦች ከ plant የሚመጡ፣ ከእጽዋት ከሚመጡ ምግቦች ጋር፣ በተለይ ከ grain ኦች ጋር፣ ከእህሎች ጋር፣ ከጥራጥሬዎች ጋር፣ ከወተት product ኦች ጋር ተያይዞ እነሱ ለረጅም ጊዜ በምንበላበት ጊዜ በተለይ ከስንዴ ጋር ያሉ እህሎች የአንጀታችንን ግድግዳ completely የመቧጠጥ፣ inflame እንዲሆን፣ እንዲቆጣ የማድረግ ነገር ያመጣሉ። በዛውም ደግሞ ከነዚህ ከ plant ውስጥ ያሉ anti-nutrients የሚባሉ non nutritive የሆኑ፣ ምንም የስነ ምግብ quality የሌላቸው፣ ዝም ብሎ የ plant ኦች ውስጥ የሚገኙ ፕሮቲኖች አሉ። እነሱ already በቆሰለ አንጀት በኩል ይገባሉ። ይገቡና even የአንዳንድ ሴሎቻችንን አካል ይሆናሉ፣ ይሰራሉ፣ ይቀላቀሉና ከአንዳንድ amino acid ኦች ጋር ይመሳሰሉና form ያደርጋሉ። ፕሮቲን የሚሰራው ከ amino acid ነው እንደምታውቂው። አሁን ከዚህ ከ wrong ምግቦች ጋር የገቡ amino acid ኦች ሌላ የኛ የሰውነት አካል ይሆናሉ። ቅድም ያልኩሽ ሴሎች round ሲያደርጉ፣ ዞር ዞር ብሎ ሲያዩ አዲስ የተሰራ ፕሮቲን ከበፊት ከሚያውቁት ይለይባቸዋል። በአንቺ case ላይ አንጀትሽ ግድግዳ ላይ ያሉ የ colon ሴሎች በተለየ ነገር፣ በባዕድ ነገር እንደተገነቡ እንደተሰሩ ያያሉ። ስለዚህ ይሄ ነገር ባዕድ ነው በሚል ጦርነት ያውጃሉ ብሎ ነው የሚያስቡት። ይሄ እንግዲህ hypothesis ነው። Hypothesis ያው scientifically proven ነገር አይደለም። ይሄንን እሳቤ ከግምት በማስገባት በጣም ብዙ ታካሚዎች ዓለም ላይ አመጋገባቸውን ቀይረው እየተገላገሉት ነው ያሉት። አንቺ እድለኛ ሆነሽ መድኃኒት ላይ አይደለሽም። ምክንያቱም mild case ነው የሚሆነው ብዬ አስባለሁ። እና ብዙዎቹ በጣም በጣም ከፍተኛ ደረጃ የሚጎዱ መድኃኒት ላይ ነው የሚሆኑት። እነዚህ ስቴሮይድ የሚባሉ prednisolone ምናምን እነሱ ላይ የሚሆኑ ሰዎች አሉ። መድኃኒቶቹ side effect አላቸው። በሽታው ድኖ አይድንም። ብዙዎቹ በጣም ይሰቃያሉ ታካሚዎች። እና ልክ አመጋገባቸውን ቀይረው ብዬ የምልሽ ብዙዎቹን ለምሳሌ የስንዴ item ኦችን በመተው፣ ቀስ እያሉም የእህል አይነቶችን በሙሉ በማስወገድ በአትክልቶች በመተካት፣ ከጎን quality protein ብለን እኛ የምናወራቸው ምግቦች by the way የኔ ምግቦች አይደሉም። እኔ create አላረኩም። ምንም ትንሽ አስተዋጽኦ እንኳን አላረኩም እኔ create በማድረግ። እና ይህ ዓለምም ላይ የቆየ ነው። Real ናቸው እነዚህ ምግቦች፣ ተፈጥሯዊ ይዘታቸውን ያለቀቁ ምግቦች ናቸው። Process አልተደረጉም፣ ዱቄት አልሆኑም። ቶሎ ስኳራችንን አዛብተው ቦርጫም አድርገውን fatty liver አምጥተውብን ለብዙ በሽታዎች አይዳረጉንም። አትክልቶች ጎመን ከስጋ ጋር ሲሆን፣ ጎመን ከአሳ ጋር ምናምን ሲሆን እንደማለት ነው። So ግቢ፣ አንቺም እየገባሽ ራስሽን ንባብ አድርጊ። በጣም ብዙ ሰዎች ዓለም ላይ የራሳቸውን እነዚህ አሁን ያልኩሽን autoimmune disease ኦች ምግባቸውን በመቀየር ጠግበው እየበሉ ብዙዎቹ እየተገላገሉ ነው ያሉት። ጥናቶችም በጣም ብዙ አሉ። እሱንም share ልናደርግሽ እንችላለን። Communicate አድርጊ። Yes.
እሺ፣ በጣም ነው የማመሰግነው ዶክተር። የምትገኝበት ቦታ ካለ ስልክህን ከ bio ላይ አግኝቻለሁ። ልደውልና ቀጠሮ አስይዤ ባገኘ ደስ ይለኛል ከመመለሴ በፊት።
Yes.
በጣም ነው የማመሰግነው ስለምሰጠን እንትን ደግሞ ጊዜ እግዚአብሔር ይስጥልን።
መጥተሽ እዚሁ ጋር ትመሰክሪያለሽ። በጣም ይቻላል። በጣም።
እሺ የኔ ጌታ፣ እደውላለሁ። ከስንት እስከ ስንት ሰዓት ነው መደወል የምችለው?
ምልክት አድርጊ፣ ችግር የለውም። በሚመቸን ጊዜ
እሺ፣ እዛ ላይ በሌላ ስም ሊወጣልህ ይችላል። አፊና በሚል ስም ነው የሚወጣልህ። አመሰግናለሁ። Thank you so much። መልካም ጊዜ። እሺ፣ ስለሰጠኝ ጊዜ አመሰግናለሁ። Bye።
ሚሚ፣ 10 ደቂቃ አለሽ።
ወይ ዶክተር፣ እሺ፣ ሰላም ነው? እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። Peace፣ ሁሉ ሰላም። ራስሽን አስታውቂ። ሚሚ ለምን መጣች? ስራ አልፈታችም እርግጠኛ ነኝ እና please go ahead።
እሺ ዶክተር የሚሚ ከበደ እባላለሁ። የ36 ዓመት
ወጣት። አይሰማም ሚሚ።
ወጣት ነኝ እና 73 ኪሎ ነኝ።
ይሰማል?
አዎ።
ጠፍተሻል?
73 ኪሎ ነኝ። 73 ኪሎ ነኝ።
እሺ።
እና እንትን የለኝም። እኔ ጋር ይሰማል።
እሺ።
73 ኪሎ ነኝ በዚህ ሰዓት ማለት ነው። እና ምንም የህመም እንትን የለኝም። ግን ያው አጭርም ስለሆንኩኝ ሜትሮ 1 ሜትር ከ55 ነኝ እና ለሚመጣው ጊዜ መከላከል ስለምፈልግ ነው አንተ ጋር የምከታተለው።
ቁመትሽ ስንት ነው?
1 ሜትር ከ55።
ቦርጭ አለሽ?
አዎ አለኝ።
ዛሬ ምን በላሽ?
ዛሬ ጎመን ጠብሼ ከኪያር እና እንቁላል አድርጌ ነው የበላሁት ምሳዬ እና ቁርሴ።
ቁርስ ነው?
ያው አዎ፣ ወደ 7 ሰዓት ስለበላሁት ቁርስ ነው።
በፊት አመጋገብሽን እየቀየርሽ ነው? እንጀራ እየበላሽ አይደለም? ዳቦ አቁመሻል?
በአንተ በኩል ነው። አዎ አቁሜያለሁ። አንተ ከመከታተል ወዲህ አቁሜያለሁ።
ስንት ጊዜ ሆነሽ?
አይ ትንሽ ጊዜ ነው፣ 3 ሳምንት።
ለውጥ አለሽ?
አዎ ለራሴ በጣም ለውጥ አለኝ።
በቂ እየበላሽ ነው? በቂ መብላት አለብሽ ስትበይ፣ ገባሽ? አሳም ከሆነ በቂ አሳ ከአትክልት ጋር፣ እሺ። ስጋም ከሆነ በቂ ስጋ ከአትክልት ጋር፣ እሺ። እንቁላልም ከሆነ አይብም እርጎም ከሆነ በቂ በበላሽበት time ላይ በቂ ብዪ። እንደው ለምን እስከዚህ እንደቆየሽ አላውቅም። እንግዲህ አሁን 7 ሰዓት ድረስ fast ማድረጉ ለምን እንዳስፈለገ አላውቅም። ምናልባት መጾም እያሰብሽ ከሆነ ጾሙን ከሰዓት ላይ አድርጊ፣ ከሰዓት ላይ አድርጊ። ቁርስሽን ብዪ፣ ሁለተኛ ምግብሽን 8 ሰዓት አካባቢ ብዪ እና ባይሆን ማታ ላይ መጾም ይሻላል። ስለ ጾም እያወራን ከሆነ ጎበዝ፣ ገብቶሻል በደንብ?
እሺ። አዎ ገብቶኛል።
ገባሽ አይደል? ምክንያቱም ይሄንን ዝም ካልሽ ምን ይመጣል? ከጊዜ በኋላ ምን ይመጣል? ስኳር ይመጣል አይደለ? ግፊት ይመጣል። እሺ፣ ያላርጌ ማርጀት ይመጣል፣ መገርጀፍ ይመጣል። ምንም አይመጣ ነገር አለ። ስለዚህ ያልኩሽን
አሁን ራሱ በጣም
እ?
አሁን ራሱ ክብደቴ እኮ ከመጠን በላይ ነው።
አዎ።
እና እንደዛ በማድረግ መቀነስ እችላለሁ።
ስለዚህ ምንም ጥያቄ የለውም። ጀምረሻል እኮ፣ አሁን ራሱ እኮ እየቀነስሽ አይደል እንዴ? ሰውነትሽ እየቀለለሽ አይደል አሁን?
አዎ ለራሴ ይቀለኛል።
Yes። አሁን ስትጀምሪ ሆድሽን ተለክተሽ ቢሆን ኖሮ ገብቶሻል? ስትጀምሩ ሌሎቻችሁም ሆዳችሁን check አድርጉ። ቁርስ ሳትበሉ እምብርታችሁ አካባቢ ላይ check አድርጉ ስትጀምሩ። ኪሏችሁ እንኳን ቶሎ ባይቀንስ ይሄኛው ይቀንሳል፣ የሆዳችሁ ዙሪያ ይቀንሳል። እና አሁን ብትለክተሽም ካልሆነ እንደ አዲስ ትነኪ። ነገ ጠዋት ብድግ ብለሽ ቁርስ አትበይ፣ ሆድሽን ለቀቅ አድርጊና በእምብርትሽ ትክክል ለኪ። በየሳምንቱ ዝም ብለሽ እሱን ብቻ ለኪ። በጣም ነው እየቀነሰ እየቀነሰ፣ ከሚዛን ይልቅ ይሄኛው ነው ቶሎ የሚቀንሰውም መቀነስ ያለበትም እዛ ጋ ነው። እና በትክክል ከፈጸምሽ ጠግበሽ እየበላሽ፣ ገብቶሻል። ዳቦ ያቁመሻል፣ እንጀራ፣ ሩዝ፣ ፓስታ፣ መኮሮኒ ያቁመሻል፣ ለስላሳ ጁስ ያቁመሻል። አሁን ባልኩሽ መገብ ስትሄጂ ቀጥ እያለ ነው የሚሄደው ራሱ ሆድሽ አካባቢ ላይ ያለው fat። እሱን ደግሞ ሜትር ግዢና ቤት ላይ በየሳምንቱ check እያረግሽ መዝግቢ። መንገዱ ይሄው ነው። ጎበዝ።
እሺ፣ አመሰግናለሁ ዶክተር።
Yes.
አመሰግናለሁ። በጣም አመሰግናለሁ። ተባረክልኝ።
ሌላ ሰው serious issue ያላችሁ? ቤቲ ጻፊልኝ comment ላይ issue ሽን። Tap tap አድርጉ፣ copy link share አድርጉ። ክሪስ or ችሪሽ ክሪሽ።
Okay፣ ሰላም ዋልክ Doc። Yeah, ገብቻለሁ። ሰላም ዋልክ።
እግዚአብሔር ይመስገን ደህና ነኝ። Peace። ይሰማሃል? Tap tap አድርጉ፣ copy link አድርጉ፣ share አድርጉ። ይሰማሃል? ጠፍተሃል?
Actually
ይሰማሃል? Copy link፣ tap tap፣ share ካላረጋችሁ voice እየጠፋ ነው። ክሪሽ ክሪሽ።
እንደ family ጥሩ
አይሰማም። ድምፅ ጠፍቷል።
Improvement አግኝተናል።
አይሰማም። ክሪሽ tap tap አርግ እስቲ አንተም እዛ ሆነ copy link share አርግ፣ tap tap አርግ። ጊዜ ያለን እሺ።
ይሰማኛል።
እስቲ እንደ አዲስ ጀምር። በደንብ ምንም አልሰማንህም። አሁን ነው የገባኸው አሉ። Just እንደ አዲስ ራስን አስታውቀህ ሂድ።
ይሰማኛል።
አይሰማም ወይ ወጥተህ መግባት አለብህ። ሌላ ሰው ጋር ላውራ እስከዚያ። Mute አድርግ። ገብተሃል? ተስፋ ገብተሃል?
ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ጉዳዮች ዙሪያ ውይይት ተካሂዷል።
ተስፋ።
ስዊድን ኢትዮጵያ ሰላማዊ በሆነ መንገድ የባህር በር ለማግኘት
ተስፋ አይሰማም።
የልዑክ መሪው ያስሚን ኤሪክሰን ተናግረዋል። በሁለቱ ሀገራት መካከል ለረጅም ዓመታት ሲካሄድ የቆየው የንግድ፣ የኢንቨስትመንት እንዲሁም የትምህርት ግንኙነትን የበለጠ ለማጠናከር እንደሚሰራ ኃላፊዋ ተናግረዋል። በሕዝብ ተወካዮች ምክር ቤት
ተስፋ አይሰማም።
ኮሚቴ ዋና ሰብሳቢ ዲማ ኖጎ
ተስፋ መግባቱን አላወቀም። Comment ጻፉለት ወይ follow አድርጉትና ሬዲዮ ነገር ድምፅ ይሰማል፣ ቲቪ ወይ ነገር መግባቱን ንገሩት። እንግዲህ Mute አድርጌዋለሁ። እስከዛ ተስፋ unmute አድርግ። Connection poor ነው። Copy link፣ tap tap፣ share አድርጉ። ለማቋረጥ እንገደዳለን። ኦርቶዶክስ እንዴት ነሽ? Peace ሙና ካሳ welcome፣ አስገባሻለሁ። Connection ቆንጆ አይደለም ወይ እንግዲህ ማቋረጣችን ነው። ቢ እስቲ ሞክር፣ አንድ ሰው ሞክርና ካልሆነ እንግዲህ ወይ ድጋሜ ይገባለሁ። ካሳ request አላክልኝም። So መቀጠል አልቻልኩም። 10 ደቂቃ okay። Tap tap አርጉ፣ copy link አርጉ፣ share አርጉ። 10 minutes እንግዲህ pause ለማድረግ አላቋርጥም። Pause ላርግ ለ10 ደቂቃ። 89 ሺህ ላይ ነው ያለው። 100,000 አስገቡ። Copy link አርጉ፣ share አርጉ። 10 minutes።
Dhugii yoo rafte rafii maama hancufa keessa natti waan jettu jetti. Baabbaan akkas jedha ture. Baabbiin hin jedhu. Hin jedhu. Biifaa ittiin wayyee.
ገብተሻል?
Bokkaan rooba gisee akkas jedhe. Luka isaa walirra naqataa. Baabbiinis naqata garuu. Akkas isheen kunis naqatti luka ishee. Waa luka ishee walirra naqatti meera. ኧረ እንደው በቃ sadi malee hin barbaadu.
It's okay.
እናንተ ገብተዋል? ካሳ።
ካሳ ነኝ።
ካሳ አዳነ።
ገብቻለሁ።
Hello፣ ካሳ ነኝ ዶክተር።
ገብቻለሁ።
ካሳ።
ዶክተር።
Can I push you?
Hello ዶክተር፣ ካሳ ነኝ።
ካሳ ይሰማሃል? ሰው ካሳ connection እያስቸገረን ነው።
አቤት ዶክተር፣ ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ዶክተር፣ ሁልጊዜ ያለው በጣም ብዙ ሰው ትረዳለህ። እኔም አንተን ለማግኘት ብዙ ብዙ ቀን እንትን ብያለሁ፣ ብዙ ሞክሬያለሁ።
ይሰማኛል።
ዛሬ ተሳክቶልኝ አግኝቼሃለሁ። እኔ እንኳን ልጄ የ6 ዓመት ልጅ ነው። 6 ዓመት ከ6 ወር ነው። ካወቅን ስኳር አለበት ከተባለ አንድ ዓመታችን ነው። ብዙ ሕክምና ቦታ ወስጄዋለሁ። በቃ ያለው ኢንሱሊን መወጋት ነው ብሎ አሁን ያለነው ኢንሱሊን እየወጋ ነው እና በአንተ መንገድ መስተካከል የሚችል ከሆነ ከአንተ ምክር ፈልጌ ነው የመጣሁትኝ።
So, 6 ዓመቱ ነው።
6 ዓመት ከ6 ወር ነው።
ካሳ So, ኢንሱሊን እየወሰደ ነው። ጠዋትና ማታ ነው።
አቤት ዶክተር።
ጠዋትና ማታ ነው የሚወስደው።
ጠዋትና ማታ አዎ።
Type 1 ነው አይደል?
Type 1 ነው ዶክተር።
ምን ግንዛቤ አለ ስለ ስኳር፣ ስለ type 1? ምን ግንዛቤ አለ? አይሰማህም?
ግንዛቤ የለኝም ስለ ስኳር። Hello።
አሁን ያው በልጅ ስመጣ አንዳንድ ነገር አላነበብክም ስለ ስኳር በሽታ?
አዎ፣ ስለ ስኳሩ በሽታ ኢንሱሊን ስለማያመርት ጣፊያው በዛ ምክንያት ኢንሱሊን መወጋት እንዳለበት ግዴታ ያንን ነው።
ጥሩ ግንዛቤ አለ። So already ጣፊያ ኢንሱሊን ማምረት አቁመዋል። የግድ ከውጭ ኢንሱሊን መውሰድ አለበት። ትክክል ነህ። So ስኳር የሚያመጣቸውን ነገሮች በደንብ አንብበሃል ወይ ሰምተሃል ብዬ አስባለሁ።
Yeah.
So ትልቁ ነገር type 1 መሆኑን መቀየር አንችልም። ያለ ኢንሱሊን እንግዲህ መኖር አይችልም። የግልጽ ነው፣ አንተም ታውቃለህ ብዬ አስባለሁ። መቀየር የምንችለው ግን የስኳር ቁጥጥሩ ከመጠን በላይ ሆኖ በአጭር ጊዜ ውስጥ አይኑን፣ ኩላሊቱን፣ ልቡን፣ ሁሉ ነገሩን እንዳይጎዳ ማድረግ ነው የምንችለው። ገና 6 ዓመት ነው። የ6 ዓመት ልጅ ደግሞ እንደምታውቀው ምግብም ላይ እንደ አዋቂ በትክክል follow አያረጉም አይደል? ያስቸግራሉ ልጆች፣ የሚገነዘብበት እድሜ አይደለም። ይሄ እንግዲህ
በጣም ያስቸግራል።
ያስቸግራል። ለቤተሰብ በጣም ከባድ ነው። ከባድ ፈተና ነው ለእናንተም እና ግን ያው መናገር ይጠይቃል። ገብተዋል። አሁን ነገር የስኳር ታማሚ መሆኑን መቀየር አንችልም እንዳልኩ፣ ግን ከስኳር ጋር ስኳሩን ሁልጊዜ normal ሆኖ ልክ እንደ ማንኛውም ጤነኛ ሰው ስኳሩ normal ሆኖ በትንሽ የኢንሱሊን dose ቀሪ ህይወቱን በጤና መኖር ስለማድረግ ነው የምናወራው። ይህንን communicate አድርገን አመጋገቡን ለማስተካከል እንሞክራለን። እንዳልኩ ከቤት ውጭ አሁን ትምህርት ቤት የሚሄድበት እድሜ ነው። ትምህርት ቤት ይሄዳል። እኩዮች ሁሉ የሚያደርጉትን ካላደረግኩ ብሎ ያስቸግራል። ልጆች በጣም ያስቸግራል። ልጆችን ባህሪያቸውን መቀየር ነገ አድጎ understand እስኪያደርግ ድረስ ግን የራሳችሁንም ንባብ አድርጉ። ምክንያቱም ግልጽ ነው። አሁን ለዚህ type 1 ለሆነ ልጅ እንጀራ ማብላት፣ ዳቦ ማብላት ሁልጊዜ ስኳሩ ከፍ እንዲል ነው የሚያደርገው። ስኳሩ ከፍ የሚል ከሆነ ደግሞ baby ሳይወድ በግድ ከፍተኛ insulin dose መውሰድ ይጀምራል ማለት ነው። ከፍተኛ የኢንሱሊን dose ከአመጋገቡ በመጣ ምክንያት ከፍተኛ insulin dose ላይ የሚሆን ከሆነ ከጊዜ በኋላ ልክ እንደ አዋቂዎች insulin resistant ይሆናል። ምን ማለት ነው? ልክ ከ type 1 ጋር እየኖረ እያለ type 2 develop ሊያደርግ ይችላል ማለት ነው። የልጅ እንግዲህ አስብ፣ እድሜው እንኳን ከፍ ሳይል ነው ይሄ ሁሉ ሊኖረው የሚችለው። እና በጣም serious ሆኖ የራስህንም ጥረት አድርግ፣ አንብብ። Okay፣ እኛም ደግሞ personally ምን ማድረግ እንዳለብን guide እንደምናደርግህ እናወራለን።
Okay፣ ብዙም አሁን ማታ ላይ ብዙ ዶክተር ብዙም አይወጋም። ማታ ላይ አንድ ነው የሚወጋው ገና። የማታው ሁልጊዜ የተስተካከለ ነው። ግን ትምህርት ቤት ደርሶ ሲመጣ ምን የሚበላው ነገር ምን የሚለው ነገር እኛ ስለማናቅ ከስኳር ህመምተኛ ከሚበላው ነገር ቆጥበነዋል እዚህ ቤት ላይ። ግን ትምህርት ቤት ላይ ክትትል ብዙም ክትትል ስለማይደረግበት አንዳንድ ነገር ከልጆች እያነሳ ይቀማምሳል። ልኬቱ ሁልጊዜም የተዘበራረቀ ነው ማታ ላይ እና በዛ ግራ ስለተጋባን ማታ ማታ ላይ ሁለት ቢበዛ አንድ ወይ ሁለት ነው የምንወጋው። እስካሁን ድረስም የሚወጋው regular አይወጋም፣ ድፍርሷን ነው የሚወጋው።
So ምግቡን ቀይረናል ነው ያልከኝ። ምን ምን ቀይራችሁ? ምን ሰጣችሁት ዛሬ? ምን በላ ዛሬ?
አሁን ምግብ የቀየር ነው ምንድን ነው? የራሱን ምግብ ነው የራሱን ምግብ ማለት አሁን ያው የ sugar free ምግቦች አሉ አይደል? እነ ፓስታ፣ መኮረኒ ምናምን እነሱ ነው እኛ የምንመግበው። ሌላ አንዳንድ ቀን ነው ከኛ ጋር የሚበላው የተሰራውን። ግን ስጋ፣ ዶሮ፣ አሳ ከአትክልት ጋር በዳቦም ይበላል፣ እንጀራም ይበላል። ፓስታ እና መኮረኒ sugar free የራሱ እንትኖች አሉ። ግን ፓስታውን ሲበላ ይሻላል እንጀራ ከሚበላ። አሁን ያየነው እንትን ውጤቱ ላይ ፓስታውን ሲበላ ብዙ አይጨምርም። እንጀራውን ሲበላ ግን ከፍ ይላል ቀን ላይ።
No, እያልከኝ ያለው sugar free የሚባል ፓስታ አለ፣ እኔ የማላውቀው። እሱን ቦታ አብራራልኝ። ምን ማለት ነው sugar free ፓስታ እና መኮረኒ? ስለማላውቀው ነው።
ፓስታ እና መኮረኒ የራሳቸው የ sugar free የሚባሉ ፓስታዎች አሉ። በዚህ ድሬዳዋ፣ እኔ የምኖረው ድሬዳዋ ነው እና በዚህ በጅቡቲ የሚገቡ ፓስታዎች አሉ እና እንትኖች መኮረኒዎች፣ ሩዝ፣ ፓስታ፣ መኮረኒ አለ። ሩዝ እንኳን አንሰጠውም። ፓስታና መኮረኒ ግን ምንም ያህል ዳቦ የገብስ ዳቦ ሲበላ ይጨምራል። እሱን ከሲበላ ከሚጨምረው እና አለ እነሱ ፓስታና መኮረኒ አለው።
ገባኝ። Maybe እንግዲህ እውቀቱ የለኝም እውነት ለመናገር። እስከማውቀው ድረስ ፓስታና መኮረኒ የሚሰራው ከስንዴ ነው። Sugar free ምናልባት ያልከው ከነዚህ ከ vegetable ኦች የሚሰራ ምናልባት እንደዚህ አይነት ነገሮች ካሉ አላውቅም። ከነዚህ ኩኒ እንደዚህ normally ሰዎች diabetic ሰዎች ፓስታ ሲያምራቸው እነ cucumbers እነ ዝኩኒ ያዘጋጁና እንደ ፓስታ አድርጎ እንደሚበሉ አውቃለሁ። Plant ናቸው እነሱ። ከዚያ ውጭ ግን ፓስታ ሆኖ ቅርጹ የፓስታ ሆኖ normal color ነው color ኡ።
አዎ፣ ፓስታ brown color ነው color ኡ። በቴሌግራም እንትን ብዬ አንስቼ እልክልሃለሁ።
ላክልኝ፣ ጽሁፍ ካለው ምናምን እንየው።
ዱቄትም አለ የምንሰጠው ከህንድ የሚመጣ ዱቄትም አለ። Normal የአጃ ዱቄት ነው። እሱንም ስንሰጠው normal ነው፣ ብዙም አይጨምርም። ግን እንጀራ ይሄ የገብስ ዳቦ እዚህኛ የምንሰራለትን ሲበላ ከነሱ የተሻለ ይጨምራል።
እንጀራ ይጨምርበታል።
እና ምን ማድረግ እንዳለብን እንጀራም ይጨምራል። አዎ።
So ምን እናድርግ መሰለህ፣ communicate አድርገን
ከእኛ ጋር አንዳንዴ
አዎ፣ ትልቁ ነገር ግንዛቤው አለ። ዋናው ነገር ደስ ያለኝ ነገር just አንተ አሁን እንግዲህ ሌላው ማህበረሰብ የሚያደርገውን ሰምተሃል አይደል? ልጆች ስኳር ያለባቸው ልጆች እንጀራ ይበላሉ፣ ገብስ ዳቦ ይበላሉ። Type 1 ኦች። የሚያሳዝነው ነገር እነዚህ ልጆች 20ን ዓመት እንኳን በትክክል ሳያዩ ነገር እየተጎዱ ነው። ይህንን ነው ማድረግ ምንችለው። እንግዲህ አንተ ያልከው sugar free ፓስታም እንግዲህ ሁልጊዜ ራሳችንን ክፍት አድርገን መጠበቅ ጥሩ ነው። አላውቀውም፣ እውነት ለመናገር የምትለኝ ነገር አላውቀውም። Sugar free ፓስታ እንግዲህ ስኳር ከፍ የማያደርግ ፓስታ ካለ እንግዲህ የመጀመሪያው ተመጋቢ እኔ ነኝ የምሆነው። ፓስታ በጣም ነው የምወደው። ትናንትም ሳውራ ነበር እና እንግዲህ ከኔ ነው የሚጀምረው እና communicate እናድርግ። በውስጥ በኩል እስቲ communicate አድርገኝና ግን ቆንጆ ነው።
በቴሌግራም
በቴሌግራምም በዚሁ ስልክህን አስቀምጥልኝና እንደዚህ ያወራነውን ነገር ንገረኝ። Communicate አድርገን እናያለን። ትልቁ ነገር ግንዛቤ ይታወቃል። ልጅህን ለመታደግ fight እያረክ ነው። Fight ኡን ደግሞ ከጎን ሆነን እኛም እናግዝሃለን። በርታ።
እሺ ዶክተር፣ እሺ፣ አሁን ስልኬን አስቀምጥልሃለሁ። አመሰግናለሁ።
አዳነ እንሞክር።
ዶክተር።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም ነው ዶክተርዬ፣ እንዴት ነህ?
እግዚአብሔር ይመስገን። ስለመጣ ደስ ብሎናል። ራስን አስተዋውቅ፣ ያንተ ጊዜ ነው።
እኔም ስላገኘው በጣም ደስ ብሎኛል። በአንተ ምክር እየተጠቀምኩ ነው ያለሁት። ያልካቸውን ነገሮች avoid ካደረግኩ ይኸው ዛሬ አንድ ወሬ ነው። ኪሎዬ 79 ነበረ። አሁን ባለሁበት ሁኔታ 76 ገብቻለሁ። ቁመቴ ሜትር ከ70 ነው። መጀመሪያ ስኳሬን ስለካ 180 ነበረ። በአሁን ሰዓት ግን ከ80 እስከ 100 እስከ 115 ነው እየሆነ ያለው። ጥሩ ነው ያለው። ያው የግፊትም መድኃኒት እወስዳለሁ። ግፊቱን ከጀመርኩ አንድ 4 ወር ሆኖኛል። አሁን ግን ግፊቴም ጥሩ ነው። 124 በ72፣ 116 በ80፣ 120 በ70 እንደዚህ ነው። 118 በ78 ነው እየሆነ ያለው።
ምግብህን ከጀመርኩ በኋላ መድኃኒት መጀመሪያ metformin ነበረ። አንድ 13 ዓመት ሆኖኛል ስኳር ከያዘኝ። እየተሰማ ነው ዶክተር?
አዎ ይሰማል።
አዎ፣ አንድ 13 ዓመት ሆኖኛል ስኳር ከያዘኝ እና መጀመሪያ metformin ነበር የምወስደው 500 500 ግራም፣ ጠዋት 500፣ ማታ 500። እየጨመረ ሲያስቸግር እንደገና Daonil ተጨመረ እና Daonil ም እንደዛው አንዳንድ ወስድ ነበረ። የዛሬ 3 ዓመት አካባቢ ኮቪድ ያዘኝና ጭራሽ ስኳሩ complicated ሆነ። በዛ ምክንያት እንሱሊን ተጨማሪ እንድወጋ ተደረገ። 500 500 metformin ደግሞ እንድወስድ ሆነ። አሁን እሱን እየወሰድኩ ነበረ። ያንተን ምክር ሰምቼ ያንተን አመጋገብ ጀምር ያው ኪሎዬም በ3 ኪሎ ቀንሷል። ስኳሩ እየወረደ አስቸገረኝ። 60 61 እየገባ አስቸገረኝ እና እወጋ የነበረው ማታ 20 ጠዋት 28 ነበረ። ስለዚህ ስላስቸገረኝ አሁን የማታውን 10 አወረድኩትና የጠዋቱን ደግሞ 20 አደረግኩት። አሁን ስኳሩ ባልኩህ stage ነው ያለው። ከ100 እስከ 80 ድረስ ነው። እስከ 78 ምናምን ነው የሚሆነው። እና አሁን የምበላው ያው አንተ ያዘዝከውን ነገር ነው የምበላው። ያው መቅደስ ጋም ምዝገባ አድርጌ ነበረ። ያው አግኘውና እሱ የሚልህን ስማ ብላኝ ነው። ምን ትመክረኛለህ ልልህ ፈልጌ ነው ዶክተርዬ።
እንግዲህ እኛ ጋር ከመጣህ በግል እመክርሃለሁ እና እንደው ለምን አፈጠንከው? መቼ ነው የተመዘገብከው? ሰሞኑን ነው?
አይ፣ ትንሽ አንድ 2 ሳምንት ሆኖኛል ተመዝግቤያለሁ። የ finance issue ም አለብኝ ስላት እኛ 60% ነው የምንችለው፣ ቀሪውን ከዶክተር ጋር አውራ አለች።
Okay፣ donor እንደዚህ አውርታታል በ free service ኡ?
አዎ፣ እኛ 60% ኡን እንችላለን። ለ3 ወር 12,000 እንትን ብለህ ማግኘት ትችላለህ አለችኝ። ከዛ በታች ግን እኛ መቀነስ አንችልም፣ ዶክተርን አውራው ብላኝ ነው ወደ አንተ የመጣሁት።
ይከብድሃል እሱ?
ያው እንግዲህ እድሜም ወደ 62 ነው፣ ስራም የለኝም፣ የቤተሰብ issue ም አለብኝ። ያ ሁኔታ ነው።
ችግር የለውም፣ እናግዛለን።
እሺ ተው፣ አመሰግናለሁ።
ምንም ችግር የለውም። እዚህ basic ነገር እዚህም እናወራለን። ቅድም ላይ ነበርክ ስንገባ?
አለሁ። አዎ።
So ዘጠኝ ሰዎች እንደው free donate ያደረጉ ሰዎች አሉ፣ ከውጭም ከሀገር ውስጥም አሉ እና ውስጥ እንግዲህ የማንን ልስጥ? ጀንበሩ የሚባል አንድ አሜሪካ የሚኖር ኢትዮጵያዊ ነው። ለሶስት ሰው ነው donate ያደረገው። ከሱ አንዱን አንተን እናድርግሃ።
አመሰግናለሁ ዶክተርዬ።
ጀንበሩን ነው የምታመሰግነው። እንግዲህ join ስታደርገን communicate ብታደርግ ቢያንስ thank you ትለዋለህ እና ያንን ሁኔታ እናመቻችልሃለን። ምንም ችግር የለውም። So እንግዲህ እያየኸው ነው። ስኳር እጅ እየሰጠ ነው። ምንም ጥያቄ የለውም አይደል? እጅ እየሰጠ እንደሆነ ያስታውቃል። አስገድዶ እኮ መድኃኒቱን አስቀነሰ። እንደው ከሐኪሞች ጋር ለምን አላወራህም? ለምን ቀንሱልኝ፣ ምግቤን ቀይሬ ያለው፣ lifestyle ኤን ቀይሬ ያለው፣ ስኳሬ ዝቅ እያለ ስለሆነ መርፌ ቀንሱልኝ ብለህ ለምን ከነሱ ከሐኪም ጋር ለምን አልተመካከርክም?
ያው የምታከመው መንግስት ሐኪም ቤት ነው። ዛሬ ደግሞ መንግስት ሐኪም ቤት እንደምታውቀው ስኳር ህመምተኛ ብዙ ስላለ በየ4 ወሩ ምናምን ነው ቀጠሮ የሚሰጡህ። በመሀል ለመግባትም ችግር ነው። እነኚህ ሁኔታዎች ችግር ሆነውብኛል። ግን ያው እኔ ድሮ አንተ እንዳልከው ፍርፍሬን ስቀጠቅጥ፣ እንጀራዬን ስቀጠቅጥ ስኳሬን ሰማይ አድርሼው ነበረ። Completely discipline ሆኜ እንጀራ avoid አድርጌያለሁ። ነጭ ነገሮችን avoid አድርጌያለሁ። አሁን የምበላው አንተ ያልከኝን ብቻ ነው የምበላው። በዛ መልኩ እንትን ስላለ ያው እንዳይጥለኝ ብዬ በራሴ መንገድ እንሱሊኑን ብቻ ቀነስኩኝ።
አይጥልህም። ከ live እንደወጣው የመጀመሪያው አንተን ነው የማገኘው። Because መድኃኒት ላይ ነው ያለው፣ ኢንሱሊን ላይ ነው ያለው እና ቅድም አንተም እንዳልከው አሁን የተውካቸው እነሱም በመተው ብቻ፣ አሁን የምትበላው አይደለም ዋናው፣ by the way የምትበላው ሳይሆን የተውካቸው ምግቦች ስኳር ወደ normal እንዲመጣ ያደርጋሉ። እዛው ላይ ያንን dose ኢንሱሊን መውሰድ ምን ያክል ዋጋ እንደሚያስከፍል አንተም አይተሃል፣ hypo ላይ ገብተህ አይተሃል። እና ለሌሎችም ሰዎች ብዙ ጊዜ life ልክ እንደገባው የምናገረው ይሄንን ነው። ከሐኪሞቻችሁ ጋር ሳትነጋገሩ lifestyle ኣችሁን አትቀይሩ ብዬ የማወራው ለዚህ ነው። የ hypo risk ስላለ ነው። እነ ኢንሱሊን መድኃኒቶች hypo ያመጣሉ። አስበው፣ የጀመርከው በአንድ መድኃኒት ነው። ከዚያ በኋላ Daonil ተጨመረ። ከዚያ በኋላ ኢንሱሊን ተጨመረ። እንግዲህ አንተ የሚመስልህ ስኳሩ ስላስቸገረ ነው የሚመስልህ። ገብቶሃል? ከዚያ በላይ ነው። የሚገርም ነው። የስኳር ከቁጥጥር ውጭ መውጣት ዓይንህም ላይ ያለ አደጋ ከፍተኛ መሆኑን ነው የሚነግረን። ኩላሊትም ላይ።
አዎ ዶክተር፣ ያልነገርኩ ደግሞ ምንድን ነው፣ አይኔን already አሁን ሸፍኖኛል፣ ግን በስኳሩ ምክንያት የመጣ አይደለም፣ ሞራ ነው ብለውኝ እሱንም በቀጠሮ ላይ ነው ያለሁት። አይኔን already ቀኝ አይኔ already ሞራ ጋርዶታል፣ ይብሰል ብለው ነው ያቆዩኝ። የግራ አይኔም እንደዛው አለው።
Cataract ነው። ሞራ በተለምዶ የሚባለው cataract ነው። የስኳር በሽታ ለ cataract ም ይዳርጋል። Association አለው። የስኳር ቁጥጥር መጥፎ በሆነ ቁጥር cataract እንደምታውቀው ከእድሜ ጋር ተያይዞ የሚመጣ ነው እና ቀድሞ እንዲመጣ ያደርጋል። የሚገርም ነገር diabetic የነበሩ ታካሚ በ50 ዓመቱ cataract surgery ተደርጎለታል። በ50 ዓመት እንግዲህ cataract ምናልባት ሰዎች እድሜያቸው 80 እና ከዚያ በኋላ ሲሆን የሚከሰት ህመም ነው። አንተን ገና በ62 ዓመት፣ በአንተ በ62 ዓመት በጣም ትልቅ እድሜ ነው የሚመስል እንዳልሆነ እነግርሃለሁ። በ63 ዓመት cataract አድርገሃል። Okay፣ እመነኝ። አሁን ሕክምና በደረሰበት ቴክኖሎጂ retina ህን ሲያዩ normal ነው ብሎ ሊያስቡ ይችላሉ እንጂ እያንዳንዱ ጥቃቅን ወደ አይን የሚሄዱ ደም ስሮች አደጋ ላይ ናቸው፣ እየተጎዱ ነው። በየቀኑ እየተጎዱ ነው። እንግዲህ ስትመገብ በነበረው አመጋገብ yes ገብተዋል። ያ ጉዳት ከፍ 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 ሐኪሙ ማየት በሚችልበት ደረጃ ሲሆን እኮ ነው ስኳር Retina ምናምን ተጎድቷል የሚባለው።
ልክ ነው።
አንድ retina ተጎድቷል ተብሎ ከተነገረ it's too late፣ ረፍዷል፣ እውነት ለመናገር። ስለዚህ ጀምሮ ከነገ አይደለም ከዛሬ ጀምሮ ተመካክረን የምንቀይረው ነገር እንግዲህ አንተ በገባ ልክ ነው እያደረክ ያለው፣ እኛም በገባ ልክ ደግሞ ጊዜ completely ህይወትህን ነው የምትታደገው። ከመድኃኒቱ ብቻ አይደለም የምትገላገለው፣ ከስኳር በሽታ ብቻ አይደለም፣ እያንዳንዱን አካላቶችን ከአደጋ ነው የምትታደገው፣ ህይወትን ነው ከአደጋ የምትታደገው። እንደምታውቀው ጀንበሩን አትርፍ። ምክንያቱም ሶስት ሰዎች ናቸው። ከዛ ውስጥ አንተ የጀንበሩ donate ባደረገው ነው የምናግዝህ። ጀንበሩን thank you ትለዋለህ። በኋላ link ኡን እና አድራሻውን ሰጥሃለሁ።
አመሰግናለሁ። እንደገና መቅደስን ላስታውሳት መመዝገቤን።
አሁን ደውልና ጀንበሩ donate ለሶስት ሰዎች donate አድርጎ ከዛ ውስጥ እኔ ነኝ የተመረጥኩት ብለህ ንገራት። የኔንም ስልክ comment ላይ ያስቀምጥልሃል። Comment ላይ client ኦቼ ጽፉልሃል። ይኸው ጽፎልሃል። አሁን ራሱ ስልኬን ያሲን ጽፎልሃል። ስልኬን ውሰድ፣ text አድርግ፣ ሙሉ ስምህን text አድርግልኝና ወዲያው እንቀበላለን።
እሺ ዶክተርዬ አመሰግናለሁ። እግዚአብሔር ይባርክህ። አመሰግናለሁ።
Yes። ቃል ግባ ግን።
ምኑን ዶክተርዬ?
ስኳርህን መገላገልህ አይቀርም፣ ትገላገላለህ። እግዚአብሔርም ይረዳናል። ከዚያ በኋላ ለማስተማር ቃል ግባ። ሰዎችን ገብተዋል።
እንዴ ዶክተር
ከዚህ ለማስተማር ቃል ግባ።
ስኳሩንማ እንደተገላገልኩ አሁን ባለኝ በዚህ በአንድ ወር ውስጥ approve አድርጌያለሁ። ምክንያቱም በሰጠኸኝ አመጋገብ ያውም በራሴ ብቻ የአንተ ምክር ሲጨመርበት ደግሞ እርግጠኛ ነኝ የበለጠ እንደምሆን።
ቃል ገብታል ለማስተማር ለመጮህ።
በቃል ገብቻለሁ። አዎ።
Yes. ሂሩት አመሰግናለሁ። ባህር ዳር ስልክ ያስቸግራል።
ተገኔ ገብተሃል? ተገኔ connection poor ነው ዛሬ። በጣም ቆንጆ ቀን አይደለም። ቢ connection የለም። እንዴት አድርጌ ላስገባ? Request ልካል። So መቀጠል አልቻልንም። እስቲ ትንሽ ቆይተን ወይ እንሞክራለን ወይ ደግሞ ነገ እንገናኛለን። ለነበረን ጊዜ እጅግ አመሰግናለሁ። በጣም የደከማችሁ ሰዎች copy link share እያደረጋችሁ tap tap እያደረጋችሁ ደከማችሁ ሰዎች ያላችሁ እጅግ አመሰግናለሁ። 255 ሰው እያየሁ ነው። ሰፈራችሁን እየነገራችሁኝ አመሰግናለሁ። ሽሮ ሜዳ፣ ሰሚት፣ ቦሌ፣ አንጎላ፣ ቤተል፣ አብነት።